بسم الله الرحمن الرحيم. والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى. فأما من أعطى واتقى وصدق بالحسنى فسنيسره لليسرى. وأما من بخل واستغنى وكذب بالحسنى فسنيسره للعسرى. وما يغني عنه ماله إذا تردى. إن علينا للهدى وإن لنا للآخرة والأولى. فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው ፍጥረታት ባሉበት እንዲደርስ በሚያደርገውና ለምእምናን የቅያም ቀን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚ በረካ እንዲያደርገልን። ወለይሊ በሌሊት እምላለሁ አለ አላህ ተባረከ ወተዓላ። ኢዛ የግሻ በጨለማው ሰማይ ምድርን በሚሞላ ጊዜ፣ ወነሃሪ በቀንም እምላለሁ፣ ኢዛ ተጀላ በብርሃኑ በተገለጠ ጊዜ፣ ወማ ኸለቀ ዘከረ ወንድን በፈጠረው በአላህም እምላለሁ፣ ወልኡንሳ ሴትንም በፈጠረው ከሁሉም ፍጥረታት ወንድና ሴትን በፈጠረው በአላህ እምላለሁ። አሊያ ደግሞ ወማ ኸለቀ ዘከረ በወንድ አፈጣጠር ወልኡንሳ በሴትም አፈጣጠር እምላለሁ። የአላህን ተባረከ ወተዓላ ድንቅ ተአምር የሚያሳይ ነውና በዚህ ሁሉ ተምሎ የሚነገረው ኢነ ሰዕየኩም የሰው ልጆች ሆይ ስራችሁ ለሸታ የተለያየ ነው። ሁሉም የሰው ልጆች ስራቸው ሁኔታቸው የተለያየ ነው። ፈአማ መን አዕጣ ለምሳሌም የሰው ልጆች መለያ አንዱ መስጠትን ወጪ ማድረግን ማንሳት ይቻላል። ፈአማ መን አዕጣ የሰጠ ሰውማ ስጥ የተባለውን ሁሉ የአላህንም የሰዎችንም ሐቅ፣ ወተቃ አላህ የከለከለውን የተጠነቀቀ፣ ወሰደቀ ቢልሑስና በመልካሚቱ ያመነ፣ በላኢላሃ ኢለላህ ያመነ፣ በጀነት ያመነ፣ ከሰጠው አላህ ይተካልኛል በሚለው ያመነ፣ ፈሰኑየሲሩሁ እንዲህ አይነቱን ሰው እናዘጋጀዋለን ሊልዩስራ ለመልካሚቱ ጎዳና፣ ለጥሩ ስራ፣ ለጥሩ ህይወት እናዘጋጀዋለን፣ እናግዘዋለን። በተቃራኒው ደግሞ አማ መን በኺለ የሰሰተ የጌታውንም ይሁን የሰዎችን ሐቅ ያልተወጣ ያልሰጠ፣ ወስተግና በራሱ የተብቃቃ አላህን ተባረከ ወተዓላ ያልለመነ ያልጠየቀ፣ ወከዘበ ቢልሑስና በመልካሚቱ ያስተባበለ በላኢላሃ ኢለላህ በጀነት ከሰጠው ይሰጠኛል በሚለው መልካም እምነት ያስተባበለ ያላመነ፣ ፈሰኑየሲሩሁ እንዲህ አይነቱን ሰው እናገራዋለን ሊልዑስራ ለክፉ ለአስቸጋሪው ጎዳናና ሁኔታ እናገረዋለን። ነገሮች ሁሉ አስቸጋሪ ይሆኑበታል። ወማ ዩግኒ ዐንሁ እንዲህ አይነቱን ስስታም ሰው የአላህን የሰውን ሐቅ የማይሰጥ የሆነን ሰው በራሱ የሚብቃቃን ሰው ወማ ዩግኒ ዐንሁ ለሱ ምን ይጠቅመዋል? ማሉሁ ገንዘቡ፣ ወማ ዩግኒ ዐንሁ በጭራሽ ለእሱ አይጠቅመውም፣ ማሉሁ እሱ ጋር የነበረ ንብረት ኢዛ ተረዳ በሞተ በተቀበረ በወደቀ ጊዜ ገንዘቡ ሊጠቅመው አይችልም። ኢነ ዐለይና እኔ ላይ ነው ያለው ኃላፊነቱ ለልሁዳ ቅኑን መንገድ የመግለጹ የማሳወቁ የማብራራቱ ኃላፊነት እኔ ላይ ነው አለ አላህ ተባረከ ወተዓላ። ወኢነ ለና የእኛ ነው ለልአኺረተ አኺራም ይሁን ወልኡላ ዱንያ የኔ ነዋ። እኔ ከሰጧችሁ ለእኔው ስጡ፣ ለእኔ ብላችሁ ለአኺራችሁ ብላችሁ እኔ ባዘዝኳችሁ መሰረት ስጡ። ዱንያንም አኺራንም ከእኔ ፈልጉ። ፈአንዘርቱኩም የሰው ልጆች ሆይ አስጠንቅቄያችኋለሁ፣ ናረን ከባድ እሳትን ተለዛ ምትንቀለቀል የሆነችን እሳት ላ የስላሃ በዚህች እሳት ውስጥ ገብቶ አይጠበስም አይቃጠልም፣ ኢለል አሽቃ ጠማማ የሆነ ሰው እንጂ አለዚ ከዘብ ያስተባበለ ወተወላ ከጌታው ትዕዛዝ የሸሸ የዞረ እምቢ ያለ እንጂ በዚህች እሳት ውስጥ ገብቶ አይቃጠልም። ወሰዩጀነቡሃ ከዚህች እሳት ይርቃል፣ አላህ ተባረከ ወተዓላ ያርቀዋል። አልአትቃ ይበልጥ ጌታውን የሚፈራ የሆነን ሰው በተግባር ለምሳሌ አለዚ ዩእቲ ማለሁ ገንዘቡን የሚሰጥ የሆነ ሰው አላህ ያርቀዋል። የተዘካ ሲሰጥ ግን ራሱን ከስስታምነት ለማጥራት ብሎ ለአላህ ብሎ ለአኼራ ብሎ ወንጀሉ እንዲራገፍለት ብሎ ገንዘብ የሚሰጥ አላህን የሚፈራ ከጀሃነም እሳት ይርቃል። ወማ ሊአሐድን ራሱን ለማጥራት ብሎ ወንጀሉን ለማራገፍ ብሎ የሚሰጠው ተቂይ የሆነ አላህ የሚፈራ ሰው ወማ ሊአሐድን ለማንም የለውም ዒንደሁ ለእንዲህ አይነቱ ሰው ዘንድ አላህን ፈርቶ ለመጥራራት ብሎ ገንዘቡን ወጪ የሚያደርገው ሰው ዘንድ የለም ሚን ኒዕመቲን ቱጅዛ የሚከፈል ውለታ ኖሮ አይደለም፣ ለአላህ ብሎ ነው የሚሰጠው። ኢላ ነገር ግን ኢብቲጋአ ወጅሂ ረቢ የጌታውን ፊት ፈልጎ እንጂ። ሲሰጥ ውጪ ሲያደርግ ከዱንያ ከሰዎች ምንም የሚፈልገው ነገር የለም። አንድ ነገር ግን ይፈልጋል። ላኪን ኢብቲጋአ ወጅሂ ረቢ የጌታውን ፊት ፈልጎ አልአዕላ ከፍ ያለውን የአላህን ፊት ፈልጎ ለአላህ ብሎ ከቁጣው ለመዳን ብሎ ወለሰውፈ ወደፊት ወላሂ የርዳ እንዲህ አይነት ባህሪ ያለው ሰው አላህ በሚሰጠው ስጦታ ደረጃ ይደሰታል፣ የሚያስደስተውን ነገር አላህ ዘንድ ያገኛል ብሎ አላህ ምሎ ነግሮናል። ሱረቱ አለይል ከመካ ምዕራፎች የምትቆጠር ሲሆን 21 አንቀጾችን ይዛለች። ሱራዋ እንደ በርካታ ሱራዎች በመሐላ ትጀምራለች። በትልልቅ በአላህ ተባረከ ወተዓላ ተአምሮች፣ ፍጥረቶች በሱራዋ ተምሎ የሰው ልጆች ባህሪ፣ ስራቸው፣ ሁኔታቸው የተለያየ እንደሆነ ዱንያ ላይ ስራቸው የተለያየ መሆኑን ተከትሎም አኼራ ላይ መግቢያቸው የተለያየ እንደሚሆን እንደሚበላለጥ ተነግሮባታል። ወከዛሊክ ፊ ሰቢልላህ ለአላህ ብሎ ገንዘብ ወጪ የማድረግ ጥቅም፣ ትሩፋቱ፣ ፈዲላው የስስታምነትና የእምቢባይነት መዘዝ ምን እንደሆነ ሱራዋ ላይ ተነግሯል። ወለይሊ ኢዛ የግሻ በሌሊት እምላለሁ፣ ኢዛ የግሻ በጨለማው ሰማይ ምድርን አድማሱን በሸፈነ ጊዜያ ሌሊት ራሱ የሚማልበት ትልቅ የአላህ ተባረከ ወተዓላ ተአምር የአላህን ትልቅነት የሚያሳይ ሌሊት ውስጥ ያለው ጨለማም ሌላ ተጨማሪ የአላህን ተባረከ ወተዓላ ኃያልነት ቻይነት የሚያሳይ ስርዓቱን ጠብቆ ጨለማ ይመጣል፣ ሲነጋ ይሄዳል። ስለዚህም አስከትሎ ምን አለ? ወነሃሪ በቀንም እመላለሁ ኢዛ ተጀላ በብርሃኑ በተገለጠ ጊዜ። ሌሊት ራሱን የቻለ ተአምር ነው። የሌሊት ልዩ ተአምር ጨለማ ነው። ቀን ራሱን የቻለ ተአምር ነው። የአላህን ታላቅነት ኃያልነት ቁድራውን የሚያሳይ ነው። ሌሊት ቀን ላይ ይበልጥ ጎልቶ የሚታየው ተአምር ደግሞ ብርሃን ኢዛ ተጀላ ቀን በብርሃኑ በተገለጠ ጊዜ እምላለሁ። ወማ ኸለቀ ዘከረ ወልኡንሳ ወንድን ከሁሉም አይነት ፍጡሮች ወንድን በፈጠረው በአላህ ወልኡንሳ ሴትንም በፈጠረው በአላህ እምላለሁ፣ በራሱ እየማለ ነው። አሊያ ደግሞ ወኸልቅ ዘከሪ ወልኡንሳ በወንድ አፈጣጠር በሴትም አፈጣጠር እምላለሁ አለ። እነዚህ ሶስቱም አንቀጾች ላይ የተጠቀሱ የተማለባቸው ነገሮች ተቃራኒ የሆኑ ነገሮች ናቸው። ቀን፣ ሌሊት፣ ወንድ፣ ሴት። ለምንድን ነው ተቃራኒ የሆኑ ነገሮችን የጠቀሰ? እዚህ ጋር አላህ የማለው ቀጥሎ ሱራዋ ላይ የሚነገረን ሁለት ተቃራኒ የሰው ልጅ ባህሪ ስለሆነ ቁርአን አሰካኩ አገባቡ በሙሉ የሚደንቅ ነው። ቀጥሎ ያሉ አንቀጾች ላይ የተቀመጠውን መልእክት ባናነበው እንኳ ከፊት ካሉ መልእክቶች ከቃል አገባቡ መረዳት እንችላለን። የቁርአንን በላጋ ማንም አይደርሰውም የተባለው ለዚህ ነው። ምን ሊል እንደፈለገ ከፊት ካሉ አንቀጾች ከቃሉ ማወቅ እንችላለን ማለት ነው። ወማ ኸለቀ ዘከረ ወልኡንሳ በወንድ በሴት አፈጣጠር እምላለሁ ያለው አላህ ወንድንም ሴትንም ለሁለቱም የሚስማማ ባህሪ አቅም ተሰጥኦ አስይዞ የፈጠረው አላህ ተባረከ ወተዓላ ስራው ድንቅ ነው። አስደናቂ በሆነው ትልቅነቱን፣ ጥበበኝነቱን፣ አዋቂነቱን በሚገልጸው ስራው ነው የማለው። በተደጋጋሚ እንደገለጽነው ሁሌም ልንረዳው ልናስታውሰው እንደሚገባው መሐላ የዓቂዳ ጉዳይ ነው፣ የአክብሮት መገለጫ ነው። ምንምለው ሙስሊሞች በአላህ ብቻ ነው፣ በስምና በባህሪው ብቻ ነው። ከዛ ውጪ ትልቅ ነው ባልነው ነገር ሁሉ መማል አይፈቀድልንም። ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። መን ካነ ሓሊፈን ፈልየሕሊፍ ቢላህ አው ሊየስሙት። መማል የፈለገ በአላህ ይማል፣ ካልሆነ ዝም ይበል ብለዋል። በባህሪያቱ መማል ይቻላል። ወማ ኸለቀ ዘከረ ወልኡንሳ የወንድን አፈጣጠር ከሴት አፈጣጠር ለይቶታል አላህ። ወንድና ሴት እኩል ነው እያሉ ሁሌ የሚደሰኩሩ ሰዎች ከሸሪዓ ጋር የሚጻረር አመለካከት እንዳላቸው ሊያውቁ ይገባቸው። ወለይሰ ዘከሩ ከልኡንሳ ወንድ እንደ ሴት አይደለም። አበ ወንድ ከሴት የሚሻልባቸው ነጥቦች አሉ። ሴት ከወንድ የምትሻልባቸው ነጥቦች አሉ። ወንድን ለአንድ ቀን እማወራሁን ብትለው እናቱን ብትለው አይችልም። ሴት ልጅን እንደ ወንድ ውጭ ወጥተሽ ወንድ የሚያደርገውን ሁሉ አድርገሽ ተመለሽ ብትላት አትችልም። እችላለሁ እንኳ ብትል ይችላሉ ሴቶች እንኳ ቢሉ የውሸት ነው። ከተፈጥሯቸው ጋር ከባህሪያቸው ጋር ከአቅማቸው ጋር የሚሄደውን አላህ ሰጥቶ ፈጥሯቸዋል። ለእነሱ የሚመችን ስራ እንዲሰሩ ሸሪዓ ገፋፍተዋል። ወንድም እንደዚሁ። ኢዛ ወማ ኸለቀ ዘከረ በወንድ አፈጣጠር እምላለሁ ራሱን የቻለ አፈጣጠር አለ፣ ተሰጥኦ አለ፣ አቅም አለው፣ ኃይል አለ፣ ጉልበት አለ። ወልኡንሳ በሴት አፈጣጠር እምላለሁ ራሱን የቻለ ተሰጥኦ አላት። ወንድ እንደ ሴት አርግዞ መውለድ አይችልም፣ ማጥባት አይችልም። እንደው ባለቤቱ ልጅ ሞት ጥላበት ብትሞት እንደሷ ሆኖ ማሳደግ አይችልም። ለማደጎ ወስዶ ይሰጣል፣ ለእህቱ ይሰጣል፣ ለአክስቱ ይሰጣል። ችሎ እንኳ ያሳደግ እንደሆነ አይችልም፣ ይታመማል፣ ይበሳጫል። እንደ እናት ሆኖ ነው ያሳደገኝ አባት የሚሉ ሰዎች ብዙ ጊዜ ይዋሻሉ። እንደ እናት አይሆንም። ብዙ ነገሮችን እንደ እናት ለማድረግ ይሞክር ይሆናል። እናትን የሚተካ ማንም የለም። ወማ ኸለቀ ዘከረ ወልኡንሳ አላህ ትልቅ ነው በትልቅ ነገር እንጂ አይምልም ብለናል። ለምንድን ነው የወንድና የሴትን አፈጣጠር ለይቶ አላህ የማለው? ስለሚለያይ። ኢነ ሰዕየኩም ለሸታ በዚህ ሁሉ ነገር ምሎ አላህ የነገረን የሰው ልጆች ሆይ ስራችሁ እኮ ለሸታ የተለያየ ነው። አጥብቆ ነው የነገረን። የሰው ልጆች ስራ የልብ ስራቸውም ይሁን የአካል ስራቸው የተለያየ። አላህ ተባረከ ወተዓላ የሰዎች አፈጣጠራቸው ጥቁር፣ ቀይ፣ ረዥም፣ አጭር፣ ወፍራም፣ ቀጭን እንዲሆን እንዳደረገው ሁሉ ስራቸውም እንደዛው የተለያየ ነው። የገራላችሁን ስሩ፣ እንደ ተፈጥሯችሁ ኑሩ አላለም። ቀጥሎ ነግሮናል በየትኛው መንገድ መሄድ እንዳለ። በበርካታ የቁርአን አንቀጾች ሱራዎችም እሱ የሚወደውን ለእኛ የመረጠውን ነግሮናል። ጀግና ማለት ስሜቱ ነፍስያውን ታግሎ አላህ በሚወደው መንገድ ላይ የሚጓዝ ሰው ነው። ተፈጥሮዬ ነው፣ እኔ በዚህ ነው የተፈጠርኩት፣ ይሄን የገራልኝ አትበል። መጥፎ ጎዳና ላይ ከሆንክ ነፍስህን ታግለህ አላህ ወደ መረጠልህ ጎዳና፣ ነቢዩ ሰላቱ ወሰላም ወደ አሳዩህ ጎዳና ማምጣት ግዴታ ነው። ኢነ ሰዕየኩም የሰው ልጆች ሆይ ስራችሁ ለሸታ የተለያየ ነዋል። ለጀነት ስራ እየሰራ የሚኖር ሰው አለ። ለጀሀነም ስራ እየሰራ የሚኖር ሰው፣ የሰው ልጆችን ለመጥቀም የሚንቀሳቀሳል። ባገኘው አጋጣሚ የሰውን ልጅ ለመጉዳት የሚንቀሳቀሳል። ኢነ ሰዕየኩም لشتى። ይሄን كل الناس يغدو فبائع نفسه فمعتقها أو موبقها ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሁሉም የሰው ልጅ ማለዳ ላይ ተነስቶ ከቤቱ ይወጣል፣ ነፍሱንም ይሸጣል። ነፍሱን ሸጦ ሚያድናት አለ፣ ለአላህ ሸጦ ኸይር ስራ በመስራት፣ ሶላት በመስገድ፣ ሰዎችን በመርዳት፣ አይንን ከሐራም ሰበር በማድረግ፣ ራስን ዝቅ በማድረግ إلى غير ذلك ነፍሱን ለአላህ ሸጦ ሚያድናት አለ። فموبقها ነፍሱን ለሸይጣን ሸጦ ሚያዋርዳት ሚያሳፍራት አለ። የደስ ያለውን ሁሉ እያየ፣ ደስ ያለውን ሁሉ እየተናገረ፣ የሰዎችን ሐቅ እየበላ እየካደ፣ ሰውን እያጣላ፣ ሶላትን ያዘገየ እየተወ የሚውላል። ነፍሱን ሸጦ ነው ለሸይጣን የሚመለሰው። إن سعيكم لشتى ስራችሁ የተለያየ ነዋል። ዱንያ ላይ የሰዎችን ስራ መለያየት ተከትሎ አኼራ ላይም የደረጃ መለያየት ይኖራል። وامتازوا اليوم أيها المجرمون لا يستوي أصحاب النار وأصحاب الجنة። ሙጅሪሞች ሆይ፣ አመፀኞች ሆይ፣ እምቢ ባዮች ሆይ ዛሬ ተነጥላችሁ ውጡ ይባላል። የቅያም ቀን የመጠናቸው ቅጣት ስለሚጠብቃቸው። لا يستوي أصحاب النار وأصحاب الجنة የጀነት ሰዎችና የጀሃነም ሰዎች በፍጹም እኩል አይሆኑም። መግቢያቸው ሁሉ ይለያል። እንደ ምሳሌ የሰው ልጅ በስራ ከሚለያይባቸው ምሳሌዎች አንዱ فأما من أعطى አላህ ተባረከ ወተዓላ ስጥ ያለውን ሁሉ የሰጠ፣ فأما من أعطى ለአላህ ተብሎ መሰጠት ያለበትን ሁሉ የሰጠ፣ فأما من أعطى የሰዎችን ሐቅ በሙሉ የሰጠ፣ የሚስት ሐቅ አለበት፣ የሚስቱን ሐቅ የሚሰጥ፣ ስትበላ ብላት፣ ስትለብሳት አልብሳት፣ ولا تقبح ፊትህ ሲያስጠላ አትበላት፣ አትምታት ፊቷን إلى غير ذلك ብሎ ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ አስቀምጠዋል። አላህ መመሪያ አስቀምጧል። የልጅ ሐቅ አለብህ፣ አደብ አስተምረው፣ ጥሩ ስም አውጣለት إلى غير ذلك ተብሎ የጎረቤት ሐቅ አለብህ፣ ከተራበ አብላው፣ ከታረዘ አልብሰው፣ ከታመመ ጠይቀው፣ መጥፎ ጎኑን ሸፍን፣ ጥሩ ጎኑን አሰራጭ። የጎረቤት ሐቅ መስጠት ይባላል። የእንስሳትም ሐቅ አለ። فأما من أعطى أعطى لكل ذي حق حقه ሐቅ ላለው ሁሉ ሐቁን የሰጠ ለነፍሱም ጭምር ለዓይንህም ጭምር ለጤንነትህም ጭምር ብላ፣ የተወሰኑ ቀናትን ጹም፣ ተኛ፣ የተወሰነ ሰዓታትን ስገድ፣ ለቤተሰብህም ጊዜ ስጥ፣ አጫውት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዱን ብቻ ይዘህ ዝም ብለህ አትጓዝ። فأما من أعطى የአላህን ሐቅ የሰዎችን ሐቅ የሰጠ፣ ዘካ የሰጠ፣ ወተቃ ሽርክን የተጠነቀቀ፣ ቢድዓን የተጠነቀቀ፣ ነቢ ያልሰሩትን ከመስራት የራቀ፣ ሚሊዮኖች እንኳ ቢሰሩት ነቢ ካልሰሩ ሰሓባ ካልሰራ ለተጠነቀቀው ይገባል የትኛውንም ስራ። ወተቃ ዝምድና ከመቁረጥ የተጠነቀቀ፣ ወተቃ ሰውን ከመበደል የተጠነቀቀ። የቁርአን ቃል ጥቅል ነው። የነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ንግግራቸው ጥቅል ነው። ነገር ግን ውስጡ ላይ ብዙ ነገሮችን ያቅፋል። ፈአማ መን አዕጣ ተብሎ ልቅ የተደረገው ለዛ ነው። ፈአማ መን አዕጣ ዘካተ ማለት ይቻል ነበር። ፈአማ መን አዕጣ ነፈቃቲ አህሊሂ ማለት ይቻል ነበር። የሰጠ ተብሎ ክፍት የተደረገው መሰጠት ያለበትን ሁሉ ማለት መስጠት ያለበትን ሁሉ ማለት፣ ወተቃ መጠንቀቅ ያለበትን ሁሉ የተጠነቀቀ፣ አላህን የፈራ፣ አላህ የከለከላቸው ከባባድ ወንጀሎች አሉ፣ እነዚያን የራቀ፣ ወሰደቀ ቢልሑስና ይሄን ሁሉ ሲያደርግ በመልካም አጸፋ ያመነ፣ በመልካሚቱ ያመነ። ሑስና ማለት ያማረ ደግና ጥሩ ነገር ማለት ነው። ሑስናው ምንድነው? እዚህ ጋር ልታምንበት የሚገባው በላኢላሃ ኢለላህ ያመነ ተብሏል። በመልካሚቱ እምነት ያመነ፣ ከሁሉም እምነቶች የሚሻል የሆነ እምነት እስላም ነው። ኢማን፣ በአላህ ማመን፣ በነቢያት ማመን፣ አላህ ባወረዳቸው መጽሐፍት ያኔ ሲወርዱ በነበራቸው ይዘት ማመን፣ ይሄ መልካም እምነት ይባላል። ሌሎች ሙፈሲሮች ደግሞ ወሰደቀ ቢልሑስና ማለት ላኢላሃ ኢለላህ በምትለዋ ቃል ያመነ ብለዋል። ከቃላት ሁሉ ያማረ ቃል ላኢላሃ ኢለላህ፣ ከቃላት ሁሉ ከንግግር ሁሉ እውነተኛ ንግግር ላኢላሃ ኢለላህ። ሌሎች ነገሮች ላይ አጠራጣሪ ነገር ሊፈጠር ይችላል ውስጥህ ላይ። ነገር ግን የአላህ ተባረከ ወተዓላ ብቸኝነት፣ አላህ የላካቸው ነቢያት ሐቀኝነት ላይ ቅንጣትን የምታክል ጥርጣሬ ውስጥህ ላይ ሊኖር አይገባም። أفي الله شك فاطر السماوات والأرض የተባለው ለዚህ አላህ ላይ፣ የአላህ መኖር ላይ፣ የአላህ ብቸኝነት ላይ፣ የአላህ አምላክነት ላይ ጥርጣሬ አለ እንዴ?
ሰማይ ምድርን የፈጠረው አላህ ላይ ተብሎ ወሰደቀ ቢልሑስና በላ ኢላሃ ኢለላህ ከቃላት ሁሉ ውብ በሆነችዋ ቃል ያመነ ማለት ነው። እኔም ይሁን ከኔ በፊት የነበሩ ነቢያት ከተናገሩት ንግግር ሁሉ በላጭና ምርጥ ንግግር ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ኢላ አኺር የሚለው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወሰደቀ ቢልሑስና በጀነት ያመነ ተብሏል። ሊለዚነ አሕሰኑ አልሑስና እነዚያ እምነታቸውን፣ ስራቸውን፣ ስነ ምግባራቸውን ላሳመሩ ያማረቿ ጀነት አለችላቸው ስላለ አላህ ጀነት ሑስና ትባላለች። ሁለ ነገሯ ስለሚያምር። ወሰደቀ ቢልሑስና ከሰጠው የተሻለን አላህ ይሰጠኛል ብሎ ያመነ ተብሎም ተፈስሯል። ወሰደቀ ቢልሑስና መስጠት በጎነት ነው። ስንሰጥ የተሻለውን አላህ ይሰጠናል። ሑስና ይባላል። የተሻለ የበለጠው አንተ ከሰጠኸው የተሻለን አላህ ይሰጣል። ማ ነቀሰ ማሉ ሚን ሰደቃ የተኛውን ገንዘብ ሰደቃ ስለተሰጠበት አይቀንስም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሰደቃ ስንሰጥ አላህ ባላሰብነው መንገድ ይሰጠናል። የሚሰጠነውን ራሱን ይሰጠናል። በሆነ በኩል አላህ ብለህ ወጪ ስታደርግ ባላሰብከው መንገድ ያልጠበቅከውን አይነት ትርፍ አላህ ያመጣልሃል። ታዲያ ደግሞ ሌላ አይነት ይሰጣል። ወሰደቀ ቢልሑስና ስሰጥ አላህ ይሰጠኛል ብሎ ያመነ ወይም በዱንያ ወይም በአኺራ ከሁለት አንዱ አይቀር። ለሙእሚን ሁለቱም አይቀር። ለሙእሚን ከሁለት አንዱ አይቀር። አሊያ አንዳንዴ ሁለቱም አይቀር። ስንሰጥ እዚሁ ዱንያ ላይ አላህ ይተካልናል ወይም ያለውን በረካ ያደርግልናል። አሊያ ደግሞ አኺራ ላይ ይሰጠናል። አሊያ ደግሞ ሁለቱንም አንድ ላይ እንድናገኝ ያደርጋል። ወሰደቀ ቢልሑስና በእስልምና በላ ኢላሃ ኢለላህ ያመነ፣ ወሰደቀ ቢልሑስና በጀነት ያመነ፣ ወሰደቀ ቢልሑስና ስሰጥ አላህ ይሰጠኛል አጅሩን አኺራ ላይ እዚህም ዱንያ ላይ ይተካልኛል ብሎ ያመነ ፈሰኑየሲሩሁ ሊልዩስራ ፈሰኑየሲሩሁ እንዲህ አይነቱን ሰው እናገረዋለን እናዘጋጀዋለን ሊልዩስራ ገር ለሆነው መንገድ ገር ለሆነው ስራ ነገሮቹን ሁሉ እናገራለታለን ማለት ነው። የሰው ልጆች ይበልጥ አላህን በፈሩ ቁጥር፣ ይበልጥ ወንጀልን በተጠነቀቁ ቁጥር፣ ይበልጥ የአላህንም የሰዎችንም ሐቅ በሰጡ ቁጥር ህይወታቸውን አላህ ገር ያደርግላቸው። በተቃራኒው ደግሞ አላህን ተባረከ ወተዓላ መፍራት ስንተው፣ የከለከለውን መጠንቀቅ ስንተው፣ መስጠት ያለብንን የአላህንም ይሁን የሰዎችን ሐቅ ከመስጠት ወደ ኋላ ስንል ህይወታችን አስቸጋሪ ነው። ነገሮች በሮች ይዘጋጉብናል። ፈሰኑየሲሩሁ ሊልዩስራ በአኺራ ያመነ፣ በጀነት ያመነ፣ በላ ኢላሃ ኢለላህ ያመነ፣ አላህን የፈራ፣ ወንጀልን የተጠነቀቀ፣ የአላህን የሰዎችን ሐቅ የሰጠ በዱንያም በአኺራ ለገሩ ጎዳና እናዘጋጀዋለን አለ። ይህን አላህ ነገሮችን እንዲያገራልን ከፈለገን ቀድመን እኛ ማመን አለን፣ መስተካከል አለ፣ መዘጋጀት አለ። የአላህን የሰዎችን ሐቅ መጠበቅ መስጠት አለ። ኩለማ ካነ ልኢንሳኑ አትቃ ሊረቢሂ ካነት ኡሙሩሁ ሙየሰራ። ይበልጥ አላህን በፈራን ቁጥር፣ ይበልጥ የአላህን የሰዎችን ሐቅ በጠበቀን ቁጥር ነገሮች በሙሉ ገር በገር ይሆኑልናል። በተቃራኒው ደግሞ ከሄደን ነገሮች ይከብዳል። ታዲያ ካፊር እንደ ልቡ እየኖረ ኸምር እየጠጣ ዝሙትን እየተዳፈረ እንደፈለገ እየተናገረ ብዙ ጊዜ ነገሮች ሁሉ ቀለውለት ተመችቶት እና የለ እንዴ ከዚህ ጋር ይጋጭም ወይ ልትል ትችላለህ። ኢነማ ራሐቱ ራሐቱል ቀልብ ኢነማ ሰዓደቱ ሰዓደቱል ቀልብ። ደስታ የሚባለው ምቾት የሚባለው እረፍት የሚባለው የነገሮች መግራት መቅለል የሚባለው ከልብ የመነጨ ሲሆን፣ ውስጥ ሰላም ሲያገኝ፣ ውስጥ ደስተኛ ሲሆን። ካፍር በአላህ የካደ፣ ነቢን ዓለይሂ ሰላቱ ወሰላም ያመጠ፣ የሸሪዓን ሕግ የጣሰ መቼም ሰላምና ደስታ አያገኝም። ትክክለኛውን የልብ ደስታ እንደፈለጉ የሚጠጡት እንደፈለጉ የሚጨፍሩት ውስጣቸው ላይ ያለውን ስቃይ ለመርሳት ቤቱ እሳት ነው። አብዛኛውን ጊዜ ከራሱ ጋር እንኳ ተግባብቶ መኖር አይችልም። እንደሚጎዳው እያወቀ ነው የሚጠጣው፣ የሚጨፍረው፣ የሚያመነዝረው፣ የተለያዩ ነገሮች የሚያደርገው። ውስጡ ላይ አልበርድ ያለው እሳት አለ ከአላህ በመራቁ ምክንያት የተፈጠረ።
በሚሰራቸው ወንጀሎች ምክንያት የተቀጣጠለ እሳት አለ። ያን ለማጥፋት የሚሞክረው ደግሞ የባሰ ከጌታው በመራቅ ነው። አላህ የከለከለውን በማድረግ ነው። መቼም ይሄ ሊሆን አይችልም። እሳቱ የባሰ እየጋየ ነው የሚሄደው። ألا بذكر الله تطمئن القلوب الذين آمنوا وتطمئن قلوبهم بذكر الله ومن أعرض عن ذكري فإن له معيشة ضنكا። እዚህ ካፍር ቁሳዊ የሆኑ ነገሮች ስለተሟሉለት ነገሮች ሁሉ ገርተውለታል፣ ህይወት ቀላል ሆናለታለች፣ በሯን ከፍታለታለች። አታ ሰዓዳ፣ ደስታ፣ ራሓ የሚባለው፣ ምቾት የሚባለው፣ ድሎት የሚባለው፣ የህይወት መግራት መቅለል የሚባለው አላህን ሳታስቆጣ ውስጥህ ሳይጨናነቅ በሰላም መኖር መቻል። የዕለት ጉርስህን ካገኘ፣ ሀገርህ ላይ በሰላም መኖር ከቻልክ፣ ሙሉ ጤንነትን ዓፊያን አላህ ከሰጠህ ንጉስ ነህ ዱንያ ላይ። ዓዛብ የሚባለው ስቃይ የሚባለው የልብ ስቃይ፣ የልብ መሰቃያ። ካፍር ደግሞ የልብ መረጋጋት እንደሌለው አላህ ነግሮናል። ነቢዩ ሰላቱ ወሰላም ነግረውናል። አለዚነ አመኑ ወተጥመኢኑ ቁሉቡሁም፣ እነዚያ ያመኑት ናቸው ልባቸው ምትረጋጋው በል ምትረካው ምትረጋጋው። በምንድን ነው የልብ መረጋጋት የሚገኘው? በገንዘብ አለ፣ በስልጣን አለ። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማስታወስ በንግግርም በተግባር ልቦች ይረጋጋሉ ብለው ሶላትን በአግባቡ መስገድ፣ አላህን ማስታወስ፣ ወንጀል ፊት ለፊታችን ሲኖር አይንን ሰብር ማድረግ፣ ከቦታው ዞር ማለት አላህን መፍራት፣ የዘመድን ሐቅ መጠበቅ፣ የትዳር አጋርን ሐቅ መጠበቅ፣ የመጣልንን ሁሉ ከማውራት ተቆጥቦ ቃላትን መርጦ አላህ የሚወደውን ሰዎች የሚያስደስትን ቃል መጠቀም፣ አላህን ማስታወስ፣ ይሄን በማድረግ ነው ልብ የሚረጋጋው ደስታውን የሚያገኘው ብሏል። ፈሰኑየሲሩሁ ሊልዩስራ፣ ነገሮች ሁሉ የሚገሩለት የአዱንያም የአኼራ ጉዳዩ ቀለል የሚልለት አላህን የፈራ ሰው፣ በአኼራ ያመነ ሰው፣ በጀነት አምኖ ለጀነት የተዘጋጀ ሰው፣ ለሰጠ አላህ እንደሚሰጠው አውቆ የሰጠ ሰው። በተቃራኒው ስንሄድ ነገሩ ውጤቱ ተቃራኒ ይሆናል። ወአማ መን በኺለ የሰሰተ፣ ወስተግና በራሱ የተብቃቃ፣ ከጌታዬ ምንም አልፈልግም አልለምንም፣ መልሶ ይሰጥሃል ስጥ ለሚሉት ሰዎች እኔ ከማንም ምንም አልፈልግም ያለኝ ይበቃኛል ያለ፣ ወከዘበ ቢልሑስና በጀነት ያስተባበለ፣ ወከዘበ ቢልሑስና በላኢላሃ ኢለላህ ያስተባበለ፣ ወከዘበ ቢልሑስና ስጥ አላህ ይተካልሃል በሚለው እምነት ያስተባበለ የእሱ ዕጣ ፈንታው የሚሆነው ፈሰኑየሲሩሁ ሊልዑስራ ክፉ አስቸጋሪ ለሆነችዋ መንገድ እናዘጋጀዋለና ቀድሞ የመረጠው እሱን ስለሆነ ማለት ነው። አላህ ተባረከ ወተዓላ ማንንም አይበድልም። ሁሉንም እንደ ስራው ነው የሚቀበለው የሚያስተናግደው። የሰው ልጅ ሞቶ ሲቀበር ኸይር ይሰራ ከነበረ፣ አላህን ይፈራ ከነበረ እዛ ጨለማ ቀብር ውስጥ መቃብሮች ውስጥ መላኢኮች መጥተው እንኳን ደህና መጣህ ይሉታል። ሸር ሲሰራ ከነበረ፣ አላህን ሲያስቆጣ፣ የሰው ልጆችን ሲበድል፣ ክፉ ሲሰራ ከነበረ የተቀበረበት መሬት ራሱ ከላይ እላይ ላይ የተራመድኩ እንኳ ምድር ላይ ካሉ ፍጥረታት ሁሉ ይበልጥ ክፉ ሰው የተጠላ ሰው ነበር፣ ዛሬ እስሬ ገብተህም አግኝቼ አልለቅህም ትሏለች ምድር ሁሉ ተብሏል። ኢዛ የዱንያም ይሁን የአኼራ ጉዳዮቻችን የሚገሩት አሊያ ደግሞ አስቸጋሪ የሚሆኑት እኛ በመረጥነው መንገድ መሰረት በምንሰራው ስራ መሰረት ነው። አማ መን በኺላ የሰሰተ፣ ምን ከማድረግ የሰሰተ አልተጠቀሰም። የአላህን ሐቅ ከመስጠት የሰሰተ፣ ዘካን በአግባቡ የማይሰጥ፣ አምስት ወቅት ሶላትን በአግባቡ ለመስገድ ጊዜ የማይሰጥ፣ ወላጆቹን ለመጠየቅ የእነሱን ሐቅ መጠበቅ ግዴታ የሚሆንበት ዘመዶቹን ለመጠየቅ ጊዜ ከመስጠት የሰሰተ፣ ከሰዎች የተበደረውን ብድር በአግባቡ በጊዜው ከመመለስ ከመስጠት የሰሰተ፣ ወስተግና ከአላህ ረሕመት የተብቃቃ፣ ወስተግና ከሰው ምንም አልፈለገም ብሎ ሰዎችን የበደለ ያሰቃየ ዝምድና እየቆረጠ በራሱ የተብቃቃ በራሱ የተማመነ ለአላህ ያልተናነሰ ሊተናነስላቸው ለሚገባ የሰው ልጆች ያልተናነሰ ሐቃቸውን ያልጠበቀ ይህ የጠባይ መበላሸት አኼራም ጭምር ባሉ ነገሮች እንዲያስተባብል አድርጎት ወከዘበ ቢልሑስና ሞቶ መቀስቀስ አኼራ ላይ የተሻለ ህይወት አለ ሲባል ስጥ አላህ ይሰጥሃል ሲባል አላምን ያለ እንደ አይነቱ ሰው ዱንያ አኼራው ይበላሻል። ሁሌ ፊት ለፊቱ የሚገጥመው አስቸጋሪ ነገር ነው የሚሆነው። ይህም የሰው ልጅ ባህሪ ነው። ፊተኛው አይነት ባህሪ ያላቸው ሰዎች እንዳሉት ሁሉ ለአላህ ብለው የሚሰጡ፣ የሰውን ሐቅ የሚጠብቁ፣ የጌታቸውን ሐቅ የሚጠብቁ፣ ወጪ የሚያደርጉ፣ ከክፉ ነገር የሚርቁ እንዳሉ ሁሉ ከሰዎች ውስጥ ስስታም የሆኑ ሰዎች አሉ። ከኸይር ሁሉ መልካምን ነገር ከማድረግ የሚሰስቱ፣ እግራቸው ረግጠውት ከቆሙት አፈር እንኳ አንድ የዘግነ ስጠኝ ቢባሉ የማይሰጡ የማይፈቅዱ፣ ተርፎት የሚጥለውን ውሃ ምግብ ስጠኝ ቢባሉ የማይሰጡ፣ ሰው ለሚሰጠው የሚያለቅሱ፣ ሌሎች ለሚያደርጉት የሚጸጸቷል። እንደ አይነቱ ስስታም ለጌታው ማይተናነስ ማይሰግድ ማረኝ ጌታዬ የማይል ወከዘበ ቢልሑስና በዱንያ አትታለል። ዛሬ ዱንያ ላይ እንደሞላለህ አኼራም ይሞላልሃል ይሳካልሃል ማለት አይደለም። የአኼራ ህይወትህ እንዲያምር እዚህ ለአላህ ተናነስ፣ ኸይር ስራ ስራ፣ ከመጥፎ ነገር ራቅ ሲባል አይም። እሱ ትልቁ ጭንቁ ዱንያ ብቻ የሆነች ነገ ጥለዋት የሚሄዱ ሰዎች እንዳሉ እያየ ጓደኛው፣ ዘመዱ፣ ወላጁ፣ አያቱ ዱንያን ጥሎ ወጥቶ አፈር መተኛው መሆኑን እንኳ እያየ ከዱንያ የተሻለ ህይወት አለ ብሎ ማያስብ ሊያምን ይችላል፣ ግን ለዛ ማይሰራ ስጥ ሲባል የማይሰጥ ፈሰኑየሲሩሁ ሊልዑስራ እንዲህ አይነቱን ሰው አስቸጋሪና ክፉ ለሆነው ጎዳና እናዘጋጀዋለን፣ እናገረዋለን። የሚገራለት ሁሌ ፊት ለፊት በር የሚከፈትለት የአስቸጋሪ ሁኔታ በር ነው የሚከፈትለት። ያሰበው እንደሱ የተስተካከለ የተሳካ ሊመስለው ይችላል። ነገር ግን አላህ በሚወደው መልኩ ጉዳዮች አይሳኩለትም፣ አይሄዱለትም። አላህን ስንፈራ ነገሮቻችን፣ ጉዳዮቻችን ሁሉ አላህ በሚፈልገው መልኩ ያልቁልናል። አላህን መፍራት ስንተው ጉዳዮች አላህን እንደማይፈራ ሰው የተሳኩ ሁሉም ነገር የተጠናቀቀ ሊመስለው ይችላል። ነገር ግን አላለቀም። አላህን በመፍራት ብረት ሁሉ ይቀልጥልሃል፣ በትዕግስት ካሰብከው ትደርሳለህ ተብሏል። አላህን የፈራ ከጭንቀቶች ሁሉ ከጠባብ አስቸጋሪ ሁኔታዎች ሁሉ መውጫን ያበጅለታል ተብሏል። አላህን መፍራት ስንተውሳ ነገሮች ሁሉ እኛ እንዳልፈለግነው ይጣመማሉ። ወማ ዩግኒ ዐንሁ ማሉሁ እንዲህ አይነቱ ሰው ስስታም የሆነ ጠማማ የሆነ ደረቅ የሆነ ከጌታው ከረሕመቱ ተብቃቅቶ በራሱ ተማምኖ የሚኖር ከአኺራ ዱንያን አስበልጦ ለዱንያ ብቻ የሚጨነቅ ወማ ዩግኒ ዐንሁ ለሱ ምን ይጠቅመዋል? ምን ያደርግለታል? ማሉሁ ንብረቱ። ወማ ዩግኒ ዐንሁ ምንም አይጠቅመው ኸበር ተደርጎ ማሉሁ ንብረቱ መቼ ኢዛ ተረዳ በጠፋ ጊዜ፣ በወደቀ ጊዜ፣ ጀሀነም ላይ በተንከባለለ ጊዜ፣ ቀብር ውስጥ ተጠቅልሎ በተጣለ ጊዜ ያኔ ገንዘቡ ምንም አያደርግለትም ማለት። የቱ ገንዘብ? ኸይር ላይ ወጪ ከማድረግ ሰስቶ የቆጠበው ገንዘብ። የቱ ገንዘብ? ሪባን፣ ጉቦን፣ ማጭበርበርን ሳይርቅ የሰበሰበው ገንዘብ። በሐላል መንገድ አምጥቶት አላህ በሚወደው መልኩ ወጪ ያደረገው ገንዘብ ይጠቅመዋል። እያንዳንዱ የሰው ልጅ የቅያም ቀን ፍርድ እስኪሰጥ ድረስ በሰደቃው ጥላ ስር ነው የሚሆነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአግባቡ ያመጡት ገንዘብ አላህ በሚወደው መልኩ ያወጡት ገንዘብ ይጠቅማል አኺራ። ዑስማን ብን አፋን በተደጋጋሚ በገንዘባቸው ጀነት ገዝተዋል። ነገር ግን አላህ በማይፈቅደው መልኩ ካመጣ ነው፣ አላህ አውጡ ባለን ጊዜና ቦታ ካላወጣን ሰስተናል ማለት ነው። ዘካ ከማውጣት የሚስቱን የልጁን ወጪ በቂ በሆነ መልኩ ከመስጠት የሰሰተ ፊ ሰቢልላህ በአላህ መንገድ ለኸይር ስራ አውጣ ወጅቦብሃል፣ እንዲህ አይነት ቦታ ላይ እንዲህ ነገር ያስፈልጋል ሲባል አይ ያለ እጁን የሰበሰበ ማ ዩግኒ ዐንሁ ማሉሁ በዚህ መልኩ የሰበሰበው ገንዘብ አይጠቅመውም። አላህ እየነገረህ ታዲያ ደግሞ አንተው አስበህ እንድትደርስበት እየጠየቀ ነው። ወማ ዩግኒ ዐንሁ ለእሱ ምን ይጠቅመዋል? ማሉሁ ንብረቱ ኢዛ ተረዳ በሞተ ጊዜ በጠፋ ጊዜ ቀብር ላይ በጨርቅ ተጠቅልሎ በተጣለ ጊዜ ያለ አግባብ የሰበሰበው ገንዘብ አስፈርዶበት ጀሀነም ላይ በተወረወረ በተንከባለለ ጊዜ ገንዘቡ ያኔ ምን ያደርግለታል? ምንም ያህል እንደውም ቁጣውን የአላህን ቅጣት ያባብስበታል፣ ቅጣቱን ይጨምርበታል። እያንዳንዱ የሰው ልጅ የቅያም ቀን አዕማሊሂ ገንዘብህን ኬት አመጣኸው ምን ላይ ወጪ ያደረግከው ተብሎ ይጠየቃል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐሰን ሰሒህ በሆነ ሐዲስ ባለሀብት ሀብት ካልነበረው ሰው በ500 ዓመት ዘግይቶ ነው ጀነት የሚገባው ተብሎ ባለሀብት ሀብት ካልነበረው ሰው በ500 ዓመት ዘግይቶ ነው ጀነት የሚገባው። ከገባ እኮ ማይገባ كلا إن الإنسان ليطغى أن رآه استغنى። በእውነቱ የሰው ልጅ ይጠግባል፣ ያምጻል፣ ይጠማል። أن رآه استغنى ጌታው ሀብታም አድርጎት ስላገኘ ራሱ። ማንም ከእናቱ ሆድ ሲወጣ ብር ታቅፎ አሊያ ደግሞ ብር የሚሰበስብበትን መሳሪያ ሙያ ይዞ የወጣ የለም። ባዶን የወጣው ምድር ከመጣ በኋላ ነው አላህ ነው ተባረከ ወተዓላ ገኒ ያደረገው። ሊየብሉወሁ አየሽኩሩ አም የክፍሩ ለፈተና ነው የሰጠው። ኢዛ የትኛውንም የሰው ልጅ ገንዘቡ በገንዘብነት ገንዘብ ስለሆነ ከጭንቅ ሊያድነው አይችልም። ኢላ መን ቃለ ሃከዛ ወሃከዛ ወሃከዛ ነቢይ እንዳሉት ገንዘብ አላህ ዘንድ ከመጠየቅ የሚያድነው አኼራ ላይ የሚያከብረው እንደዚህ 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 ላደረገ ለበተነ መስጠት ባለበት መልኩ ለሰጠ ሰው ብቻ ነው ብለዋል። የሰው ልጅ ገንዘቤ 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 ይላል። ከገንዘቡ ምን አለው? በልቶ የሸናው፣ ለብሶ ቀዳዶ የጣለው፣ አሊያ ደግሞ ለአኼራው ያስቀደመው፣ አሊያ ደግሞ ለወራሽ ትቶት የሄደው እንጂ ብሏል። የኔ የምንለው እዚህ በምርጫ በፍላጎታችን አኼራን አስበልጠን አላህ የተሻለ ይሰጠኛል ጀነትን ብለን የሰጠነው ብቻ ነው የኛ የሚባለው። ከዛ ውጭ ያለው ሐዲሱ ላይ እንደተባለው ተበልቶ የሚሸና ተለብሶ በስብሶ የሚጣል፣ ከዛ ውጭ ያለው ወራሽ ሊጣላበት ተትቶ የሚሄድ። ወማ ዩግኒ ዐንሁ ማሉሁ ገንዘቡ ምን ይጠቅመዋል? ኢዛ ተረዳ ጀሀነም ላይ በተንከባለለ ጊዜ በሞት ጊዜ ሰከራተል መውት ሲይዘው የሰውን ልጅ ገንዘቡ አይከላከልለትም። ሰከራተል መውት ስቃይ ሲቀበር መን ረቡከ ሲባል ገንዘቡ አይዞህ ብሎ አይደግፈውም። ዱንያ ላይ በገንዘብ ብዙ ነገሮችን ማስኬድ፣ ማቅለል፣ መከላከል ይቻል ይሆናል። በተለይ አሁን የሰራተኛውም የአሰሪውም የአስተዳዳሪውም የተዳዳሪውም ጸባይ በተበላሸበት ጊዜ በገንዘብ ብዙ ነገር ይደረጋል። ብዙ ህገወጥ የሆኑ ስራዎች ይሰራል። በህገወጥ መንገድ ብዙ ነገሮች ይደረጋል። ከብዙ ነገሮች ችግሮች ለመዳን ይሞከራል። ይህ ዱንያ ላይ ነው፣ የወንጀሏ ሀገር ላይ። አኼራ ላይ ግን የለም። የውመ ላ የንፈዑ ማሉን ወላ በኑነ ኢላ መን አተላህ ቢቀልቢን ሰሊም። ገንዘቡም ይሁን ዘመዱ ልጁ ሊጠቅም የሚችለው ዋናው ልብ ሲስተካከል፣ የተስተካከለን ልብ ይዞ አላህ ፊት የቀረበ ገንዘቡ ይጠቅመዋል። ምክንያቱም ሐሳቢ ንጹህ በሆነው ገንዘቡ ብዙ ኸይር ስለሰራ። ልቡ ያልተስተካከለ ገንዘብ ይኖረው ዘመድ ይኖረው ምን ይኖረው ምንም ሊጠቅመው አይችልም። ሱረቱል ለይል ኢሻ ላይ እንዲቀራ ከሚመከሩ ሱራዎች መሃል አንዱ ነብዩ ሰለላሁ ዐለይሂ ወሰለም ከሰሓቦች መሃል አንዱ ሰዎች ከሰውት፣ ያ ረሱላላህ እኔ የጉልበት ስራ ነው ስሰራ የምውለው፣ ግብርና ነው የምሰራው፣ ውሃ ሳጠጣ ነው የምውለው። ምሽት ላይ ስመጣ ሲሰገድ በር ላይ ግመሌን አስሬ ገብቼ ስሰግድ እንዲህ እንዲህ አደረገ፣ አረዘመ፣ አስቸገረኝ አለች። ሶላቱን አቋርጦ ሄደ። ፊዕለን ሲሰራ ሲደክም ሲሸከም የሚውል ሰው ነው። እንዲህ አይነት ስራ የማይሰሩ የተስማሙ ሰዎች አርዝሞ ቢቀሩ ችግር የለም። የተለያየ አይነት ስራ ያላቸው፣ የተለያየ አይነት አቅም ያላቸው፣ የተለያየ አይነት ባህሪ፣ በሽታ፣ ሁኔታ ያላቸው ሰዎች ካሉ አጠር አጠር አድርገን እንድንቀራ ነው ነብዩ የመከሩት። አንዳችሁ ሰውን ካሰገደ ከሰው ጋር ከሰገደ ፈልዩኸፊፍ ያሳጥር፣ ቀለል ያደርግ፣ ለብቻው ከሰገደ እንደፈለገ ያርዝም ብለዋል። ፉቃሃዎች ከኋላ የሚሰግዱ ሰዎች ለማርዘም ከተስማሙ የፈለጉትን ያክል ያርዝሙ ብለዋል። ሶሓቢዩ ከነቢ ጋር ሰግዶ አርፍዶ ነው ወደ መንደር የሚመጣው። ወደ መንደር መጥተውም እሱን ሲጠብቁ በስራ ሲደክሙ የዋሉ ሰዎችን ነው ማሰግደው ብሎ አጠር አድርጎ አያሰግድም። ረዣዥም ሱራዎችን ይቀራል። የኔ ግለሰቡ አቋርጦ ወጣ፣ ለብቻው ሰግዶ ወጣ። ያልገባቸው ሙናፊቅ ነው አሉት። ነቢ ጋር ሄዶ ችግሩን ተናገረ። የእሱን ጥፋት ያሉ የእሱን ድርጊት ጥፋት ነው ያሉ ሰዎችም ነቢ ጋር ሄደው ተናገሩ። አይ አንዳቸው ሰውን ሲያሰግድ አያርዝም፣ ምን ነው ወለይሊ ኢዛ የግሻ ወሰማ አትቀራም ነበር እንዲህ ብሏል ነቢ ሰለላሁ ዐለይሂ ወሰለም። አብዛኛውን ጊዜ አጫጭር ሰዎችን ስንሰማ ውስጣቸው ላይ የተዳሰሱ ትልልቅ ነጥቦችን ደጋግመን ልናስታውስ ይገባል። ፈዘኪር ቢልቁርአን መን የኻፉ ወዒድ የተባለው እነዚህ ነው። ኢሻ ላይ፣ መግሪብ ላይ፣ ፈጅር ላይ የሚቀሩ ሱራዎችን ትርጉማቸውን አውቀን ብናስተነትን ሌላ መካሪ የማያስፈልግ።
وما يغني عنه ماله إذا تردى። ጠዋት 12 ሰዓት ላይ ወጥተህ እስከ ምሽት 12 ሰዓት ላይ እስከ ምሽት 12 ሰዓት ድረስ እየሰራን ነው የምንውለው። አንድ ዓመት አይደለም፣ 2 ዓመት አይደለም፣ 3 ዓመት አይደለም፣ 30 ዓመት፣ 40 ዓመት። ነገር ግን ለዲናችን ከሳምንቱ 2 ቀን 2 ሰዓት ስጥ፣ 3 ሰዓት ስጥ ስንባል የሥራ ሰው ነኝ አይመቸኝም። የሳምንቱ አጋማሽ ላይ ማክሰኞ ላይ ወይም ሮብ ላይ ከጠዋቱ 4 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ የዲን ኮርስ ይሰጣል፣ ትምህርት ይሰጣል። ና ቢባል ሮብ ላይ ማክሰኞ ላይ የለም። الله أعلم 10 ሰው ካገኘ ያውም የትምህርት ፍላጎት ያላቸው ስራ ያለበት ሁሉ ስራውን ዘግቶ ስራውን አቆሞ መጥቶ ይማራል ማለት ከባድ አይታሰብም። በዚህ መልኩ ምስጓጓለት ሙሉ ህይወትህን ጊዜህን የሰጠኸው ዱንያ وما يغني عنه ماله إذا تردى፣ إذا تردى ማለት إذا مات ማለት ገንዘቡ ወርቅም ይሁን ብርም ይሁን እንስሳትም ይሁን ሌላ ምርትም ይሁን ሲሞት ለሰው ልጅ ምን ይጠቅመዋል? ምንም አይጠቅም። ከፈን ብቻ ነው ይዘህበት የምትሄደው። ከዛ ውጪ 30 ዓመት ሲሰራ ኖሯል፣ ብዙ ሚሊዮን ዶላር አለውና ትራሱን ዶላር እናርግለት ብር እናርግለት አይባልም። ወረቀቱ ብሩ የሚቆጠረው እንኳ ቢገባ አይጠቅምም። ብር ስለነበረው ብለው መላኢኮች ኢሕትራም ያደርጉለት ልዩ ክብር አይሰጡም። ኢማን ስለነበረው፣ መልካም ስራ ያበዛ ስለነበረ፣ አላህን ይፈራ ስለነበረ፣ ወንጀል ይፈራ ስለነበረ፣ ኸይር ስራ ይሰራ ስለነበረ ብለው መላኢኮች አስተያየት ያደርጉለታል፣ ያከብሩታል። ያው ስራችን ስለሆነ እንጂ የጠየቅነህ ይሄን የምታውቀው በተግባርም ሰርተኸው የኖርክ ጥያቄ ነው የጠየቅነህ ተኛ ይባላል። የጀነት በር ይከፈትለታል። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ። በሐላል ያመጣኸው ገንዘብ እንኳ በአግባብ ወጪ ካላደረግክ አይጠቅምህም። አኼራ ለዚህ ዱንያ ላይ ነው የሚቀረው። ነገር ግን በሐራም የምናመጣው በተጭበረበረ አላህ በማይወደው መንገድ የምናመጣው ገንዘብ ስንሞት አይጠቅመንም። ኢነ ዐለይና ለልሁዳ እኛ ላይ ነው ኃላፊነቱ ያለው ለልሁዳ ቅኑን መንገድ የመግለጹ የማብራራቱ። አላህ ተባረከ ወተዓላ ራሱ ላይ በፈድሉ በእዝነቱ በረሕመቱ ቅኑን ጎዳና መልካሙን ስራ እሱ የሚወደውን መንገድ የማብራራት ግዴታ እንዳለበት እየነገረ ነው። ራሱ ላይ በበጎ ፈቃደኝነት ግዴታ ያደረገው ግዴታ ማለት እኛ የሰው ልጆች ላይ ካላደረግነው ካልተወጣነው የሚያስጠይቅ ግዴታ አለብን። አላህን በብቸኝነት መገዛት፣ ገንዘባችን አላህ በሚወደው መልኩ ባዘዘን መሰረት ወጪ ማድረግ፣ የወላጆችን ሐቅ መጠበቅ፣ የልጆችን ሐቅ መጠበቅ ኢላ ገይሪ ዛሊክ ዋጅቦች ግዴታዎች አሉት። አላህ ግዴታ ያደረገው ካልተወጣን እንጠየቃለን። አላህ ግን ተባረከ ወተዓላ ማያስጠይቀው ማንም ያላስገደደው ግዴታ አለ ራሱ ላይ። ኢነ ዐለይና ዐላ የሚባለው ብዙ ጊዜ ግዴታ ለሆኑ ነገሮች እኔ ላይ ራሴ ላይ በፈቃደኝነቴ ግዴታ አድርጌያለሁ። ምንም ሁዳን ቀናውን ጎዳና ግልጽ የማድረግ ኃላፊነት ግዴታ እኔ ላይ አለ። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም የሙዓዝ ሐዲስ ላይ አተድሪ ማ ሐቁላሂ ዐላ ልዒባዲ ወማ ሐቁ ልዒባዲ ዐላ አላህ ብላ፣ ሙዓዝ ሆይ አላህ ሰዎች ላይ ያለው ሐቅ ምን እንደሆነ ሰዎችም አላህ ላይ ያላቸው መብት ምን እንደሆነ ታውቃለህ? እንዴ? አላውቅም አላቸው። እንግዲያውስ አላህ ሰዎች ላይ በብቸኝነት የመመለክ መብት አለው፣ ሐቅ አለው። ሰዎች ደግሞ አላህ ላይ እሱን በብቸኝነት ካመለኩት እነሱን ጀነት የማስገባት ግዴታ አለበት። አላህ ላይ መብት አላቸው ጀነት የመግባት አለ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ መብት ይሄ ግዴታ አላህ ተባረከ ወተዓላ ራሱ ላይ ዋጅብ ያደረገው ለምን አላደረከም ተብሎ አይጠየቅም። ማንም ይህ ግዴታ አለበት ብሎትም አይደለም። ነገር ግን አላህ የገባውን ቃል አያፈርስም። ካፈረሰም ዛቻን ነው የሚያፈርሰው። እገሌን ቀጣለሁ ካለ ላይቀጣ ይችላል። ለገሌ ለእንዲህ አይነት ሰው ይሄን እሰጣለሁ ካለ ግን ቃሉን አያፈርስም። መልካም ቃሉን አያፈርስም። ዛቻውን ሊያፈርስ ይችላል። ኢነ ዐለይና ለልሁዳ ቀናውን ጎዳና ማብራራቱ የእኛ ግዴታ ነው። አላህ አብራርቷል፣ አድርጓል። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ። ለእያንዳንዱ ህዝብ አላህ መልእክተኛ ልኳል። የሚያስጠነቅቅ የሚያስተምር አቅል ሰጥቷል። ሁሉም ግልጽ ነው።
የሰው ልጆች ታዲያ የሚያጠፉት የሚያፈነግጡት ህግ የሚጥሱት ሳያውቁ ቀርተዋል። ሳያውቅ ያጠፋን አላህ ይቀጣል። ተመልከቱ የአላህን ዐድል፣ የአላህን ፍትህ፣ ረሕመቱን፣ እዝነቱን። ሳያውቅ ያጠፋን የማወቅ ዕድሎች ኖረውት በቸልተኝነት እስካላጠፋ ድረስ አላህ ይቀጣል። ሕፃናት ገና ከመፈጠራቸው ጀምሮ የአእምሮ በሽተኛ የሆኑ እስላምን በጭራሽ ያልሰሙ ሰዎችን አላህ ጀሀነም ሂዱ አይላቸው። አኼራ ላይ ቀለል ያለ ፈተና ይዘጋጅላቸዋል። ሕፃናት በወላጆቻቸው እምነት መሰረት ነው የአኼራ መግቢያቸው የሚወሰን። ሙእሚኖች ከሆኑ ቀጥታ ጀነት ይገባል። ወላጆቻቸው ካፊሮች ከሆኑ ስነ ተክሊፍን ካልደረሱ ተምይዝን ነገሮች የሚለዩበት ዕድሜ ላይ ካልደረሱ አኼራ ላይ ተፈትነው ያልፋል ወይም ይወድቃል። ኢዛ ኸይሩን ሁሉ አላህ ሐቁን ሁሉ ጥሩና መጥፎን በሙሉ ግልጽ አድርጓል፣ አብራርቷል። ወኢነ ለና ለልአኺረተ አኺራም የኛ ነው፣ ወልኡላ ዱንያም የኛ ናት። እኛ አለ አላህ ተባረከ ዱንያና አኺራ ግዙፍ ስለሆኑ ትልቅ ስለሆነ ትንሽ ነገር አገኘው ብለህ አትኩራራ። አንተ ጋር ያለ ሰው ልጆች ጋር ያለ በሙሉ ከኛ ነው የተገኘው ያለ ነው። ትልቅነቱን ሲገልጽ እኛ ይላል። ወኢነ ለና የኛ ነው የኔ ነው ያለ ምንድን ነው የኛ ነው ያለ ያለው ለልአኺረት አኺራ ጀነት የአማኞች የታዛዦች መኖሪያ፣ ጀሀነም የአመፀኞች የሚባዮች የኩራተኞች የአምባገነኖች መታሰሪያ መሰባበሪያ። እንደ ጀነት ሊጓጉለት የሚገባ ምንም ነገር የለም። እንደ ጀሀነም ሊፈሩት ሊሸሹት የሚገባ ምንም ነገር የለም። ሁለቱም ያሉት በአላህ ተባረከ ወተዓላ ትእዛዝ ስር፣ በአላህ ስልጣን ስር። አላህን ያስገኛቸው። አላህን የፈለገውን የሚቀጣባት በጀሀነም የሚያከብርባት በጀነት። ስለዚህ ዱንያም አኼራም የኔ ነው ያለ። ከዚህ ሁለት ነገር ውሰድ። አንደኛ የዱንያንም ይሁን የአኼራ መልካም ነገር መጠየቅ የፈለገ ማግኘት የፈለገ ከአላህ ያገኝ። አላህ ዘንድ ያለው አላህን በመታዘዝ ነው የሚገኝ። አላህን በማመፅ ሊፈለግ አይገባም። አላህ ዘንድ ያለን መልካም ነገር አላህን በመታዘዝ ለማግኘት መጣር አለብን። እሱን በመታዘዝ እሱን በማስደሰት አላህ ዘንድ ካለ ከአላህ ዘንድ ሊመጣ ከሚችል አደጋ ክፋት መጠበቅ ያለብን በአላህ። የክፋት ሁሉ ክፋት የአደጋ ሁሉ አደጋ ጀሀነም፣ ወደዛ ሊወስድ የሚችል ኩፍር ነው፣ ሽርክ ነው፣ ወንጀል። ከዚህ ጠብቀኝ ብለን አላህን ልንጠይቅ ይገባናል። ሁሉም ያለው አላህ ዘንድ ነው። በቀደር ነው የሚወርደው። ከመጥፎ ቀደር ጠብቀኝ ሁሉ ብለን አላህን ከጠየቅነው እንደሚቀይር ተነግሯል። ዱዓ ቀደርን ይቀይራል ተብሎ። ሁለተኛ ዱንያም ይሁን አኼራ የኔ ነው ከሚለው ከአላህ ተባረከ ወተዓላ ቃል ልንወስድ የሚገባ ቁም ነገር ቢኖር በፈለገው መልኩ አላህ ያስተዳድራቸው። ዱንያን ለማን ምን ያክል መስጠት እንዳለበት አላህ ነው የሚያውቀው። ለገሌ ተሰጠው ለኔ አልተሰጠኝም ብለህ አትበሳጭ፣ አትመቀኝ። ነሕኑ ቀሰምና በይነሁም መዒሸተ ኑሯቸውን እኛንን በመካከላቸው ያከፋፈል ነው ይላል። ለአንዱ ከፍ አድርጎ ሰጥቶታል፣ ለሌላኛው ትንሽ ሰጥቶታል፣ ለሌላኛው መካከለኛ ሰጥቶታል። የሰው ልጆች እርስ በርሳቸው ይጠቃቀሙም ዘንድ ነው። ሊየተኺዘ ባዕዱሁም ባዕደን ሱኽሪያ ወረሕመቱ ረቢከ ኸይሩን ሚማ የጅመዑና። እንደ ገሌ አላህ በሰጠኝ፣ እገሌ ላይ በደረስኩበት፣ እንደ ገሌ ሰፊ ገቢ በኖረኝ አትበል። እኛን ርዝቃቸውን ያከፋፈልነው ለአንዱ ከፍ ለአንዱ ዝቅ ያደረግነው አንዱ ሌላኛውን መጠቃቀሚያ መገልገያ ያደርግ ዘንድ አለ። በስራቸው በሙያቸው የምታሾፍባቸው ሰዎች አሉ። በስራቸው በሙያቸው የምታሾፍባቸው ሰዎች አሉ። አላህ ነው እንደዚህ ያደረገው ለአንተ ሲል ለእነሱ ሲል። አእምሮ ተሟልቶ የምትኖርበት ቤት ስንት አይነት ባለሙያ ነው ተባብሮ የሚሰራው? ያንተን ቤት የሚያሳምረው ባለሙያ ሙያው የተከበረ ነው። አላህ ተባረከ ወተዓላ የቀደረለት ነው። ለእሱ የሚበጀው እሱ ነው። ለአንተ የሚበጀው እሱ ሙያው ላይ መገኘቱ ነው። ንጹህ መኪና እየነዳ ስትሄድ መኪና የሚያጥቡ ሰዎች ባይኖሩ፣ ንጹህ ጫማ ተጫምተህ ስትሄድ ጫማ የሚያጸዱ ሰዎች ባይኖሩ፣ ገጠር ላይ ሆነው እየዘሩ ያመረቱ ወደ አንተ የሚልኩ ሰዎች ባይኖሩ እንዴት ነው? ሊየተኺዘ ባዕዱሁም ባዕደን ሱኽሪያ። ይሄ ሱኽሪያ ማለት ማላገጫ ሳይሆን አንዱ ለሌላኛው የሚሰራ ማለት ነው፣ የተገራ ማለት ነው። አንዱ ለሌላኛው ያስፈልጋል፣ ደጋፊ ድጋፍ ነው። ለሁሉም የሚመቸውን የሚመጥነውን አላህ ነው የሚያውቀው። ስለዚህ ዱንያም አኼራም የእኛ ናቸው። ለሁሉም የሚገባውን የሚመጥነውን እንሰጣለን እያለ ከአላህ ጋር ትጣል። ናም ሰነፍ አትሁን። የተሻለ የኑሮ ደረጃ ላይ ለመድረስ የሸሪዓውን መንገድ ይዘህ ተጓዝ፣ ምትችለውን ያክል አድርግ። ሰበቡን ከተወጣህ በኋላ የሚሆነውን ወደህ ተቀበል። ወኢነ ለና ለልአኺረተ ወልኡላ። ከሰዎች አትፈልግ፣ ከአላህ ፈልግ። ሓጃ ካለ ሓጃህ ወደ አላህ ይሁን። ሰዎች ዛሬ አድርገውልህ ነገ ይመጻደቁብሃል። እኔ ነኝ ለዚህ ያበቃሁት ይሉሃል። ሸሪዓ ማይፈቅደውን ህሊናህ ማይፈቅደውን አድርግ ይሉሃል። አድርገውልህ ከአላህ ፈልግ፣ ከሰዎች ምንም አትፈልግ። አላህ ተባረከ ወተዓላ በጠየቅከው ቁጥር ደስ ይለዋል፣ ይሰጥሃል። የሰው ልጅ በጠየቅከው ቁጥር ፊቱን ያጠቁርብሃል፣ ፊቱን ያዞርብሃል። ኢዛ ወኢነ ለና ለልአኺረተ ወልኡላ ዱንያም አኺራም የእኛ ናቸው፣ ከኔ ጠይቁ የምትፈልጉትን እያለ አላህን ተባረከ ወተዓላ ስትጠይቁት ፍርደውስን ጠይቁት፣ ምርጧ ጀነት ፍርደውስ ናት ብላ። አንዳችሁ አላህን ሲጠይቀው ፈልዩዕዚም መስአላ ተለቅ አድርጎ ሰፋ አድርጎ ይጠይቀው። ከፈለክ አድርግልኝ አይበል። አላህ የሚያስገድደው የለም። ትልቅ ነገር ጠይቃለሁ ብሎም አይፍራ። ለአላህ የሚከብደው ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም ነስአሉላህ ሚን ፈድሊ። ነዓም ወኢነ ለና ለልአኺረተ ወልኡላ ዱንያም ይሁን አኺራ የኛ ናቸው። ከአኺራ ጀመር። አኺራ ከዱንያ ስለምትበልጥ ከዱንያ ይልቅ ለአኺራ መጓጓት ስላለብን ወኢነ ለና ለልአኺረተ አኺራም የኛ ነው፣ ወልኡላ ዱንያም የኛ ናት። የዱንያም ይሁን የአኺራ መልካምን ነገር መጠየቅ ያለብን ከአላህ ውጪ ካለ አካል ልንጠይቅ አይገባም። ከሚችሉ ከሰው ልጆች ከሆነ የተጠላ ነው የምታደርግ የከፋ ወንጀል ነው አይባልም። እያለ የራስን ኪስ ለመሙላት ለራስህ ሰስተህ ከሆነ ከሰው የምትጠይቀው ወንጀል ነው፣ ሐራም አይቻልም። ምንም የሌለው የተቸገረ ሰው ሰውን ቢጠይቅ ችግር የለም። ምንም የሌለው የተቸገረ ሰው ቢጠይቅ ችግር የለም። ነገር ግን ይሄን በር መክፈቱ የተጠላ ነው። ሰዎችን አንድ ሰው ከሚጠይቅ ጫካ ሄዶ እንጨት ሰብሮ አምጥቶ ሓጃውን ቢፈጽም ይሻላል፣ ቢሰጡትም ባይሰጡትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቢሰጡት ነገ ይመጻደቁበታል፣ ካልሰጡት ያሳፍሩታል፣ ያዋርዱታል። ይሄን ከሚያደርግ ጫካ ሄዶ እንጨት ሰብሮ አምጥቶ ሸጦ ቢኖር ይሻላል ተብሏል በሸሪዓ። لا تحل المسألة إلا لثلاث ልመና አይቻልም በሸሪዓ ለሶስት አይነት ሰዎች እንጂ ብለው لا تحل አይቻልም ሐራም ነው ማለት። ነገር ግን ይሄ የሚባለው የሚችል ሰውን መጠየቅ ሲሆን የማይችልን የሞት ነቢይን፣ ወልይን፣ ሷልሕን ከዱንያ ከወጣ በኋላ መጠየቅ አይቻልም ከአላህ ውጭ። አፍያ የሚፈልግ ልጅ የሚፈልግ ገንዘብ የሚፈልግ መጠየቅ ያለበት ከአላህ ብቻ። ወኢነ ለና ለልአኺረተ ወልኡላ ዱንያም አኺራም የኛ ናቸው የኔ ናቸው። ከኔ ውጪ ዱንያንም ይሁን አኺራን መምራት የሚችል የለም፣ መስጠት የሚችል የለም ይላል። ሰዎች ተጠይቀው ይሰጡ የለም ወይ? አላህ ነው ተባረከ ወተዓላ ሰበብ ያደርጋቸው። አላህ ስጡ ባይላቸው ባይከትብልህ አታገኝም። ሰው ልጅ ማይችለውን በሰው ልጅ አቅም አይቻልም ልዩ ኃይል አለው ቁድራ አለው ብሎ የሞተን ወይም ሩቅ ያለን መጠየቅ ሽርክ ይባላል። ወከዛሊክ በሐላል መንገድ ሄዶ ህጋዊ ስራ ሰርቶ ዱንያን ማግኘት ሲገባው አላህ በማይፈቅደው መንገድ በስርቆት፣ በማጭበርበር፣ ጉቦ በመስጠት፣ በመዝረፍ ዱንያን ለማግኘት የሚሞክርም ሰው ህገወጥ በሆነ መንገድ ነው፣ አላህን በሚያስቆጣ መንገድ ነው እየፈለገ ያለውና ከአላህ ውጭ ማንም አይችለውን መክሉቅን የሚጠይቅ ነው። አላህ በማይፈቅደው መንገድ ዱንያን ለማግኘት የሚሞክርንም አላህ ሲያስጠነቅቃቸው ፈአንዘርቱኩም አስጠንቅቄያችኋለሁ የሰው ልጆች የተጠንቀቁ፣ ናረን እሳትን ተለዛ ምትንቀለቀል የሆነችን እሳት። እንደው ጥፋተኞች ተመርጠው እስኪሰጧት ድረስ ማጠበቅ የአላህ ተባረከ ወተዓላን ሕግ የጣሱ ሰዎችን ስታገኝ የምትቆጣ ተለዛ የጋለችን እሳት የምትንቀለቀልን እሳት አስጠንቅቄያችኋለሁ።
የተለያዩ ነገሮችን አላህ ከልክሎን ያን ካልተከለከለን ምን እንደሚጠብቀን የነገረን ነው። የአላህን ረሕመት በግልጽ የሚያሳይ ነው። ላ የስላሃ ኢላ አልአሽቃ፣ ምንም እንኳ እሳት ብትንቀለቀል ከባድ ብትሆን አላህን የፈጠራት ወኢነ ለና ለልአኺረተ ወልኡላ ተብሎ ዱንያም አኼራም ውስጥ ያለ ነገር በሙሉ የአላህ ነው። ከአላህ ስልጣን ውጭ የሚሆን የለም። ምንም የምትንቀለቀል ብትሆን እሳት አላህ ተባረከ ወተዓላን ያላስቆጣን ሰው አታቃጥል፣ አላህ ያልፈቀደላትን አታቃጥል። ላ የስላሃ በእሷ ውስጥ ገብቶ አይቃጠልም አይጠበስም ኢላ አልአሽቃ ጠማማ የሆነ ሰው እንጂ። ቁርአን ያላቃን፣ ሐዲስ ያላቃን፣ ሸሪዓ ያልገራው፣ ነፍሱን ስሜቱን ያልተቆጣጠረ ሸቂይ ጠማማ ሰው እንጂ በእሷ ገብቶ አይቃጠልም። ሱልይ ማለት እዛ ውስጥ ከገቡ በኋላ የሚኖረውን ሁኔታ የሚገልጽ ነው። መጠበስ ማለት መቃጠል ማለት። አለዚ ከዘበ በእምነት ደረጃ በአላህ ያላመነ፣ በአኼራ ያላመነ፣ በነቢያት ያላመነ፣ ወተወላ ከተግባር አንጻር ደግሞ ከትእዛዝ የሸሸ እና ሰላት ስገድ ሲባል ማይሰግድ፣ ዘካ ዋጅቦበት ዘካ አድርግ ሲባል አውጣ ሲባል ማያወጣ፣ ሐጅ ወጅቦበት ማያደርግ፣ ከተለያዩ እስላማዊ ግዴታዎች ሚዞር ሚሸሽ እንዲህ አይነት ሰው እንጂ ገብቶ አይቃጠልባትም። ኢዘን ጀሀነም ጥፋተኞችን ለመቅጣት ነው አላህ ያዘጋጃል። የአላህን ተባረከ ወተዓላ ጥበበኝነት፣ ፍትሃዊነት ከሚያሳዩ ፍጥረቶች መሃል አንዱ ነው ጀሀነም። ብዙ አላዋቂዎች የአላህን ጭካኔ የሚያሳይ ነው እንደሚሉት አለ። ጨካኝ የሚባለው የማይገባውን ቢቀጣ። እዚህ ዱንያ ላይ አላህ አቅል ሰጥቶት ነቢዩ ልኮለት በየጊዜው በየሀገሩ በሚገባው ቋንቋ የሚያስተምሩት ዑለሞችን መካሪዎችን አስገኝቶለት ለ60 ለ70 ዓመት ስሜትን ተቆጣጥረህ ኑር፣ ከዛ በኋላ ጀነት ትገባለህ ተብሎ አይ እዚሁ እንደፈለግኩ ሆናለሁ፣ ከእንስሳ እኩል ሆናለሁ፣ በሰጠኸኝ አቅል ጆሮ፣ ልብ አልጠቀምም ያለ እንዲህ አይነቱን ሰው 60 70 ዓመት ስሜቱን አሸንፎ የአላህን መንገድ የአላህን ትእዛዝ አክብሮ ከኖረ ሰው እኩል ጀነት ሲኖሩ ማለት አበደን ይሄ ፍትህ አይደለም፣ ዓድል አይደለም። أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። እነዚያ ወንጀልን የተዳፈሩ ከነዚያ በአላህ ካመኑና ወንጀልን ከራቁ መልካም ስራን ከሰሩ እኩል ልናደርጋቸው ይፈልጋሉ እንዴ በዱንያም በአኼራ? ساء ما يحكمون የሚፈርዱት ፍርድ ከፋ ተበላሸ አለ አላህ ተባረከ። እዚህ ዱንያ ላይ ለአላህ ብሎ ወንጀል የተወ ኸይር ስራ የሰራ እዚህ ዱንያ ላይ ስሜቱን የጋለበ ደስ ያለውን ሁሉ እያደረገ ከኖረ ጋር እኩል ሊደረግ አይገባውም። ይሄን ካደረገ አላህ ፍትህን አልጠበቀም ማለት ነው። የተለያዩ ዱንያ ላይ በዱንያ የተታለሉ ሰዎች የሚያደርጓቸው ነገሮችን እናያለን። እንደፈለጉ የሚሆኑ ሰዎች ይሄን እንደው ያስደስታል ጥሩ ነው ከተባለ አኼራ ላይ በብዙ እጥፍ ማያስወቅስ ማያስቀጣ ሆኖ ታገኘዋል። የተከለከለ ነገር እዚህ ዱንያ ላይ ፈጥኖ ያደረገ አኼራ ላይ ይከለከላል፣ አያገኘው። ኢዛ ፈአንዘርቱኩም ናረን ተለዛ ትንቀለቀለን እሳት ጀሀነምን አስጠንቅቄያችኋለሁ፣ ከተጠነቀቃችሁ ትድናላችሁ። አስጠንቅቄው ሳለ ያልተጠነቀቀ ጠማማ ነውና የስላሃ እሷ ገብቶ እንዲህ አይነቱ ሰው ገብቶ ይቃጠልባታል። እምነቱ የተበላሸ፣ ስነ ምግባሩ የተበላሸ፣ ግዴታውን ከመውጣት ወደ ኋላ ያለ ገብቶ በእሷ ይቀቀላል፣ ይጠበሳል። ነገር ግን አላህ ሲያስጠነቅቀው እሺ ብሎ የተጠነቀቀሳ ወሰዩጀነቡሃ ከእሷ ይርቃል፣ አላህ ያርቀዋል። አልአትቃ ይበልጥ አላህን የሚፈራ ይበልጥ ወንጀልን የሚጠነቀቀው አላህ ሰራ ያለውን የሚሰራ ተው ያለውን የሚተው ከእሷ ይርቃል፣ አላህ ነው የሚያርቀው። ሰየስላ ሰዒራ ሰዩስላ ሰዒራ ሌላኛው አንቀጽ የጋለ እሳት ውስጥ ይገባል፣ እንዲገባ ይደረጋል በግድ ይላል። እዚህ ዱንያ ላይ አላህ በመረጠው መንገድ የሄደ አኼራ ላይ በምርጫው በክብር ጀነት ይገባል። የጀነት በሮችን ከፍተው መላኢኮች እንኳን ደህና መጣህ ይሉታል። እዚህ ዱንያ ላይ ግን የአላህን ምርጫ ትቶ በራሱ ምርጫ የሄደሳ ሰዩስላ በግድ የተገፈተረ ጀሃነም ውስጥ እንዲገባ ይደረጋል። ወሰዩጀነቡሃ አልአትቃ አትቃ ማለት ይበልጥ አላህን የሚፈራው ማለት በሁሉም ነገር አላህን የሚፈራ ማለት በሚያየው አላህ የሚፈራ፣ በሚናገረው አላህ የሚፈራ፣ በሚሰማው አላህ የሚፈራ፣ በሚሄድበት ቦታ አላህን የሚፈራ፣ ከቤተሰቦቹ ባለው ጉዳይ አላህን የሚፈራ፣ ከጎረቤቱ ጋር ባለው ጉዳይ አላህን የሚፈራ፣ ጨለማም ላይ ጫካ ውስጥም ጉድጓድ ውስጥም አላህ ያየኛል የሚል በሁሉም ነገር የሚጠነቀቅ ከዚህ ይድናል። አላህ ያርቀዋል። ጀሀነም ራሷ ብትፈልጉ አታገኙም። እሷ ራሷ በሰላም ተሻገር ትለዋለች፣ ዞር በል ትለዋለች። أطفأ نورك ناري ትላለች። ያንተ የኢማንህ ብርሃን የኔን ግለት አጥፍቶታል፣ ዞር በል በሰላም ተሻገር ትለዋለች። وإن منكم إلا واردها كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا። ሰው ሆኖ በጀሃነም በኩል ማያልፍ የለም። በዳዮችን እዛው ተንበርክከው ጀሃነም ውስጥ እንዲቃጠሉ እናደርጋቸዋለን። ثم ننجي الذين اتقوا አላህን የፈሩትን እናድናቸዋለን ይላል። እዚ የማይቀር ነው። እዚህ ዱንያ ላይ የሰዎች ባህሪ ለሸታ ነው። إن سعيكم ሁለት አይነት፣ ጠዋት ወጥቶ ነፍሱን ለሸይጣን ሸጦ የሚመጣለ ይከስራል፣ ለረሕማን ሸጦ የሚመጣለ ይከብራል። አኼራ ላይም እዚህ ዱንያ ላይ ሲራጠል ሙስተቂምን ይዞ አላህን ፈርቶ ተጠንቅቆ የኖረ በሰላም ሲራጥን ተሻግሮ ጀነት ይገባል። አይ ያለሳ እዛው ወድቆ ይጠበሳል፣ ይቃጠላል። ተቅዋ አላህን መፍራት በተግባር ነው፣ በቃል አይደለም። በቃል ደረጃው በጣም ቀላል ነው። ما أكثر من نسمع አላህን ፍራ የሚልም አላህን ፈራለሁ የሚልም በብዛት እንሰማለን። በተግባር ግን ይሄን ሰርቶ የሚያሳይ ጥቂት ነው። ተግባር ነው ተቅዋ፣ አላህን መፍራት ማለት በቁርአን መስራት፣ ለአኼራ መዘጋጀት፣ አላህን ተባረከ ወተዓላ መፍራት ኢላ ገይሪ ዛሊክ። ተቅዋ አላህን መፍራት ተግባር ነው። እንደ ምሳሌ አላህ ሲነግረን አላህ የሚፈራ ሰው ወስፍ መገለጫ ከሚባሉት አንዱ አለዚ ዩእቲ ማለሁ ገንዘቡን የሚሰጥ። የሚሰጡም ብዙ ናቸው። ለተለያዩ ዓላማዎች ብለው የሚሰጡ ሰዎች አሉ። ሰው ዘንድ ለመከበር ብለው፣ ደጋፊ ለማብዛት ብለው ለተለያዩ ዓላማዎች ገንዘብ የሚሰጡ አሉ። ላ አኼራ ላይ ተቅይ ነው ከጋለቿ ተንቀልቃይ ከሆነቿ እሳት ይድናል የተባለው ማ ዩዕጢ ማለሁ ዩእቲ ማለሁ የተዘካ ለመጥራት ብሎ ከምን ከስስታምነት በሽታ ለመጥራት ብሎ ከምን ከወንጀል ለመጥራት ብሎ ከምን ከአላህ ሐቅ ከሰዎች ሐቅ ለመጥራት ብሎ ያለበትን ገንዘብ የሚሰጥ በልክ የሚሰጥ ማለት የተዘካ የሚለው መጥራት የሚባለው በልክ ከሰጠን መስጠት ካለብንም ካላሳለፈን መስጠት ካለብን ካላሳነሰን ይሄ ተዘኪ ይባላል። ከስስታምነት መጥራት፣ ከሰው ሐቅ መጥራት፣ ከአላህ ሐቅ መጥራት፣ ከወንጀል መጥራት ይባላል። ሰደቃ ወንጀል ያራግፋል። አሰደቀቱ ቱጥፊኡ ገደበ ረብ፣ ሰደቃ የአላህን ቁጣ ያበርዳል ተብሎ በዝሙት ይታወቅ ወይም ትታወቅ የነበረች ሴት በድሮ ዘመን ለውሻ ውሃ በማጠጣቷ አላህ ምሯታል። ዝሙተኛን ውሃ ማጠጣት ያውም ለእንስሳት ከአላህ የሚያስታርቅ ከሆነ የተራቡ የሰው ልጆችን ማብላት፣ ልጆቿ የሚበሉትን አጥተው የምታለቅስ እናትን እንባ ማበስ፣ ተርበው የሚያለቅሱ ልጆችን እንዲስቁ ማድረግ ወንጀል ያራግፋል፣ ከአላህ ያስታርቃል። ስለዚህ ኢማሙ ቁርጡቢ ሌሎችም ወንጀልን ከሚያራግፉ የመልካም ስራ አይነቶች አንዱ መስጂድ መቀመጥ መብዛት፣ ውሃ ማጠጣት ነው ብላ። ውሃ ባጠጣን ቁጥር ወንጀላችን ይራገፋል። የተራበን ባበላን ቁጥር ወንጀላችን ይራገፋል። አለዚ ዩእቲ ማለሁ ተዘካ፣ ገንዘቡን የሚሰጥ ምን ለማድረግ ለመጥራት ብሎ ለመጽዳት ብሎ። ገንዘቡን ያልሰጠሳ አይጠራም አይጸዳም። እዚህ ዱንያ ላይ የስስታምነት በሽታ ይዘዋል፣ ያጠቃል። ዓብዱራሕማን ብን ዐውፍ ጠዋፍ እያደረጉ ከመጀመሪያ እስከ መጨረሻ اللهم قني شح نفسي፣ اللهم قني شح نفسي፣ اللهم قني شح نفسي እያሉ ጠዋፉን ጨረሱ። አንዱ እየተከታተላቸው ነው። ትልቅ ሰው ናቸው፣ የጀነት ሰው ናቸው፣ እውቀት ያላቸው ሰው ናቸው። አርአያ ሊያደርጋቸው ፈልጎ ይከታተላቸው። ዱዓቸው ይሄ ብቻ ነው። اللهم قني شح نفسي፣ አላህ ሆይ ከነፍሴ ስስት ጠብቀኝ፣ ነፍሴን ከስስት አጥራልኝ ያሉ። ጠዋፉን ከጨረሰ በኋላ ካንተ ልማር አርአያ ላደርገህ ፈልጌ ስከታተልህ ነበር። ስደጋግመው የነበረው ዱዓ ግን አንድ ብቻ ነው። ከነፍሴ ስስት አድነኝ፣ ከነፍሴ ስስት አድነኝ። አዎ ወንድሜ፣ ከዚህ የሚበልጥ ዱዓ የለም። አንድን ሰው አላህ ከነፍሱ ስስት ካዳነው ወንጀል ላይ አይወድቅም፣ ግዴታ ከመወጣትም ወደ ኋላ አይልም። ወንጀል ላይ የምጥለው ነፍስ ኸይርን ስራ ከመስራት ወደ ኋላ የምትለው ስሰስት ሹሕ ሲኖርባት፣ ኢዛ ከመስጠት ወደ ኋላ ስንል በስስት በሽታ እንጠቃለን። ከመስጠት ወደ ኋላ ስንል በአላህ ሐቅ እንያዛል። ከመስጠት ወደ ኋላ ስንል በሰው ሐቅ እንያዛል። ብዙ ሚሊዮኖችን የቆጠረ ሀብት ላይ ሀብት እየጨመረ 2 ዓመት 3 ዓመት የሰው ዕዳ የሚያዘገይ ሰው፣ ዘካን የሚያዘገይ ሰው። ወላጅ እናቱ ታማ የምትታከምበትን አታ ከልጇ ጋር የምትገናኝበትን ሞባይል አስይዛ ሐኪም ቤት ሄዳ የምትታከምበት ሁኔታ ይፈጠራል። ይህ ስስት ለመጥራት አለመጣር። ሌላ ተቂ አላህን የሚፈራ ሰው፣ ከጀሃነም እሳት የሚድን ሰው ዩእቲ ማለሁ ገንዘቡን ይሰጣል። ገንዘብ የሚባለው እንደ ሀገሩ እንደ አካባቢ ይለያያል። ወርቅና ብር ያለበት ቦታ ላይ ማል ማለት ወርቅና ብር ማለት፣ ጥራጥሬ ምርት ያለበት ቦታ ላይ ማል ማለት ጥራጥሬ፣ እንስሳት ያሉበት ቦታ ላይ እንስሳት ናቸው። ገንዘብ ማለት ንብረት ማለት ነው ማል ማለት። ስለዚህ ወርቅ ብቻ ብር ብቻ ሲኖረኝ ይሰጣሉ። ካለህ ስጥ። ልብስ ትርፍ ካለ በርዶት የሚንቀለቀስ ሰው ካየ ስጥ። ትርፍ ምግብ ቤትህ ካለ ራበኛ አልበላሁም ብሎ የሚያለቅስ ሰው ካገኘ፣ በትክክል የተራበ መሆኑን ካገኘ ቤት ካለው ከሁለት እንጀራ አንዱን ስጥ። 100,000 ከሰጠው የተሻለ አጅር ሊያስገኝልህ ይችላል። ያለህን ገንዘብ ንብረት ግማሹን ሰጥተሃል። ዩእቲ ማለሁ የተዘካ። ነገር ግን በኢኽላስ ለአላህ ብለን አኺራ ለመጠቀም ብለን መሆን አለበት። የሚሰጡ ብዙ ናቸው፣ ለአላህ ብሎ የሚሰጡ ጥቂቶች ናቸው። መጀመሪያ ጀሀነም የምትለኮሰው ሶስት አይነት ሰዎች ናቸው ተብሎ ከዚህ አንዱ እንዲታይ እንዲወራለት ብሎ የሰጠ ሰው የሚሰጥ ሰው የሰጠው ዱንያ ላይ ይሰጣል እንድትባል ነው ተብሎልሃል ይባላል፣ ወደ እሳት ይሄዳል። ወማ ሊአሐድን ዒንደሁ በዚህ መልኩ ገንዘቡን የሚሰጥ አላህን የሚፈራ ሰው እሱ ዘንድ ለማንም የለውም ሚን ኒዕመትን ቱጅዛ የሚከፈል ውለታ። ዩእቲ ማለሁ የተዘካ የሚለውን የሚፈስር ነው። ከጀሃነም ይድናል አላህን የሚፈራ ምን በማድረግ? ገንዘቡን በመስጠት ጊዜውን በመስጠት። የሚሰጠው ግን የተዘካ ራሱን ለማጥራት ለማጽዳት ነው። ወማ ሊአሐድን ዒንደሁ ሚን ኒዕማ እርሱ ዘንድ ማንም ውለታ የለውም ቱጅዛ የሚከፈል ውለታ ለወንዱም ለሴቱም ለዘመዱም ለባዕዱም ለሚያውቀውም ለማያውቀውም ይሰጣል። ይህን ሁሉ የሚያደርገው እነዚህ ሰዎች ነገ ሲወድቅ እንዲያነሱታል፣ አሊያ ደግሞ ሚዲያ ላይ እንዲያሰራጩለት አይደል፣ አሊያ ደግሞ ለሆነ ዓላማ ለተልእኮ ሊያሰልፋቸው ፈልጎ አይደለም። ኢላ ሲቀራል አንድ ዓላማ አለው የሚሰጥበት፣ እሱ ምንድነው? ኢብቲጋእ ወጅሂ ረቢሂ የጌታውን ፊት ፈልጎ በሚሰራው መልካም ስራ የአላህን ፊት ማየት ፈልጎ፣ ጀነትን ፈልጎ፣ የአላህን ውዴታ ፈልጎ፣ አልአዕላ ከፍ ያለውን የአላህን ፊት ፈልጎ እንጂ ለምንም ብሎ አይደለም ያደርገዋል። ብዙ ጊዜ ሰዎች በተለይ ይሄ ቁርአን በወረደበት ወቅት ላይ የነበሩ የመካ ሙሽሪኮች ሲረዱ ነገ በችግር ጊዜ ከጎኔ ይቆማል የሚለውን ሰው ነበር የሚረዱት። አሁንም እንዲህ አይነት ዓላማ ያላቸው ሰዎች አሉ። ለመታየት ሚዲያ ላይ ስማቸው እንዲጠራ ከተወሰነ ጊዜ በኋላ የሚያቅዱት ትልቅ ፕሮጀክት ስላላቸው የሰው ኃይል ስለሚያስፈልገው ሰዎችን ሊያገኙበት ሰው ስላደረገ ፈረንጆች እንደሚሉት ካፊሮች እንደሚሉት መስጠት ደስ ይላል ስለሚሉ ይሰጧል። የምታደርገው ነገር ሁሉ 5 ሳንቲም ከመንገድ ላይ የምታነሳት የምታስወግዳት ቆሻሻም ትሁን ፈገግታም ትሁን ኢብቲጋ ወጅሂ ረቢሂ የአላህን ፊት ፈልገህ መሆን አለበት። ምክንያቱም የሚጠቅመው ለአላህ ተብሎ የተሰራ በሙሉ ከዛ ውጭ ላለ ዓላማ የሚሰራ በሙሉ ከአላህ ውጭ ያለ ነገር ሁሉ ጠፊ እንደሆነ ሁሉ በዚህ መልኩ የተሰራ ሁሉ ጠፊ ይሆናል፣ አጥፊም ይሆናል። ጠፊ ከመሆኑ አልፎ አጥፊ ይሆናል። ሶላት ሰግዶም ጀሀነም መግባት ሊኖር ይችላል። ገንዘብ ሰጥቶም ጀሀነም መግባት ሊኖር ይችላል። የሰገድከው ሰው እንዲያለህ ነው እንዲያለሽ ነው፣ የሰጠኸው ሰጭ ነው እንዲባልልህ ነው እንዲባልልሽ ነው ተብሎልሃል። ሂድ እዚህ እሳት ብቻ ነው ያለህ ያስብላል። ስለዚህ ለአላህ ብለን ካልሰጠን አኺራ ላይ መወቀስ ይኖራል፣ መቀጣት ይኖራል። ሰጥቶ ማለት ሁለቱንም ማጣት ይሆናል። ኢላ ኢብቲጋ ወጅሂ ረቢሂ አልአዕላ ከፍ ያለውን የጌታውን ፊት ፈልጎ እንጂ እሱን ማየት ፈልጎ እንጂ ማለት። እዚህ ዱንያ ላይ ኸይር ስራ በሰራን ቁጥር የአላህን ፊት የማየት ጀነት የመግባት የአላህ የክብር እንግዳ የመሆን እድላችን ይሰፋል። እዚህ ከኸይር ስራ ወደ ኋላ ባለን ቁጥር የአላህን ፊት የማየትን እድል እናጣለን። አላህ ራሱን ሲወስፍ አልአዕላ ብሏል፣ ከፍ ያለ አልዑሉወ አልሙጥለቅ፣ ዑሉወ አልቀህሪ፣ ዑሉወ አልቀድሪ፣ ዑሉወ ዛት። አላህ ከፍ ያለ ነው ራሱ በዛቱ። አላህ ከፍ ያለ ነው በስልጣን። አላህ ተባረከ ወተዓላ ከፍ ያለ ነው በደረጃው። ይሄ ዑሉው ሁሉንም የሚያካትት ከመሆኑ ጋር ሁለቱን ለአላህ አጽድቀን አላህ ስልጣኑ ከፍ ያለ ነው ደረጃው ከፍ ያለ ነው ብለን ራሱ ከፍ ያለ ነው አንልም አይባል። ምን ለይቶ ወጣው ከዚህ ውስጥ?
አልአዕላ የሚለው በሁሉም ነገር አላህ ከፍ ያለ መሆኑን የሚያሳይ፣ በሌሎች አንቀጾች ደግሞ ግልጽ አድርጎ ራሱ ከፍ እንዳለ ነግሮናል። አርረሕማኑ ዐለል ዐርሺ እስተዋ፣ አርረሕማኑ ፋዒል፣ አላህ ከዓርሹ በላይ ከፍ አለ። እዚህም ጋር ኢላ ኢብቲጋ ወጅሂ ረቢሂ የጌታውን ፊት ፈልጎ እንጂ። ምን አይነት ነው ጌታው? አልአዕላ ከፍ ያለ፣ በስራውም በስልጣኑም በራሱ ከፍ ያለ የሆነውን የአላህን ፊት ፈልጎ እንጂ። የአላህን ፊት ከፍ ያለው የአላህን ፊት ፈልገን የምንሰራው ስራ ሁሉ ወደ ላይ ከፍ እንደሚል ልናውቅ ይገባል። ለዱንያ ብለን የምንሰራው ስራ ሁሉ እዚሁ ዱንያ ነው የሚቀረው። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ። ስንሞት ስንቀበር ገንዘባችን አይጠቅምም። ለአላህ ብለን የሰራነው ስራ ግን ይወጣል ወደ ላይ። የሰው ልጅ ትንሽ ሰደቃ ሲሰጥ አላህ ተባረከ ወተዓላ በቀኝ እጁ ተቀብሎ ይንከባከብለታል፣ ያራባለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለአላህ ብላችሁ የምትሰጡት አላህ ዘንድ ይበልጥ እጥፍ ድርቦም ይጠብቃችኋል ተብሏል። ወለሰውፈ የርዳ፣ ይህን መልካም ስራ የሰራን ሰው አኼራ ላይ የሚጠብቀውን ሲነግረን ወላሂ ይደሰታል። ላሙ ላመል ቀሰም፣ ወለሰውፈ ወላሂ ወደፊት የርዳ፣ ይሄን የሚያስደስት መልካም ስራ የሰራ፣ አላህን የፈራ፣ አላህ በሚወደው መንገድ ገንዘቡን ወጪ ያደረገ የሆነ ሰው፣ የሚሰራውን ስራ ሁሉ ለአላህ ብሎ ያደረገ ሰው ወለሰውፈ የርዳ ወላሂ ወደፊት ይደሰታል። እዚህ ዱንያ ላይ አላህን ካስደሰተን ቀብራችን ውስጥ እንደሰታለን፣ አኼራ ላይ እንደሰታለን። ሰዎች በሚደነግጡበት ቀን እንረጋጋለን። ሰዎች በሚደኸዩበት በሚቸገሩበት ቀን እንከብራለን። ሰዎች በሚፈሩበት ቀን አላህ ሰላም ይሰጣል። እነዚህ አንቀጾች የወረዱት አቡበክር ስዲቅ ላይ ነው ብለዋል ኢብኑ ከሲር፣ ኢብኑ ዐጢያ፣ ሌሎች የተፍሲር ዑለሞች። በሁሉም የተፍሲር ሊቃውንት ስምምነት መሰረት እነዚህ አንቀጾች ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ የተዘካ የሚለው እስከ መጨረሻ ያለው አቡበክር ስዲቅ ላይ ነው የወረዱት። ነገር ግን የአቡበክር ስዲቅን ስራ የሰሩ ሰዎችን በሙሉ ያካትታል። ከዛም ነው ስማቸው ያልተጠቀሰው። ቁርአን የወረደው በሆነ ምክንያት ቢወርድም ለሁሉም ነው የወረደው። ተመሳሳይ መልካም ባህሪያትን የተላበሰ በሙሉ እዚህ ውስጥ ይካተታል። አቡ ለሀብ ላይ የወረደ አንቀጽ አለ፣ ተበት የዳ አቢ ለሀቢን ወተብ። ነገር ግን ለአቡ ለሀብ ብቻ ቢሆን አቡ ለሀብ ሲሞት ይሰረዝ ነው። ቁርአን ወርዶ ሳይጠናቀቅ በፊት ነው አቡ ለሀብ የሞተው። ነገር ግን የአቡ ለሀብን ስም ቢይዝም የአቡ ለሀብን አይነት ባህሪ የተላበሰን ሰው በሙሉ ስለሚያስጠነቅቅ ነው እስከዛሬ የቀረው። አቡበክር ስዲቅ ለምንድን ነው ወለሰውፈ የርዳ የተባለው? ወላሂ ወደፊት ይደሰታል ያለው ጀነት ላይ። አቡበክር ስዲቅን አላህ ያጠራቸው አላዋቂዎች አቡበክር ስዲቅ ብዙ የተቸገሩ ሰዎችን በገንዘባቸው እየገዙ እነ ዝኒራን ሌሎችንም ባሮችን ገዝተው ነፃ ሲያወጡ ሙሽሪኮች አቡበክር ስዲቅ እኮ እነዚህን የገዛ ነፃ የሚያወጣው ነገ ይጦሩኛል ይረዱኛል ብሎ ነው ይሉ ነበር። አላዋቂ የሆኑ ዘመዶቻቸው እንደው በገንዘብ ባሪያ ከገዛ ጠንካራ የሆኑትን ጡንቻ ያላቸውን ጉልበት ያላቸውን የመረጥክ ግዛ ነገ ይጠቅሙሃል ይሏቸው ነው። አይደለም፣ እኔ ችግረኞችን የተቸገሩትን ምረዳው ባሮችን ነፃ ማወጣው ለአዱንያ ብዬ ለአኼራ ብዬ ነው። አላህ መሰከረላቸው። ኢላ ኢብቲጋ ወጅሂ ረቢል አዕላ ብለው ማለት። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ኸይር የተባለን ሁሉ ሰዎች የሚደርሱበትን የሚችሉትን አድርገዋል። ማን ነው ከእናንተ ዛሬ በሽተኛ የጠየቀ? እኔ አሉ ነብዩ። ማን ነው ከእናንተ ውስጥ ጀናዛን የሸኘ? እኔ አሉ አቡበክር ስዲቅ። ማን ነው ከእናንተ ውስጥ ጾመኛ ሆኖ ያደረ? እኔ አሉ አቡበክር ስዲቅ። ኸይር ስራዎችን ሰዎች ሊሰሯቸው የሚችሉትን በጠየቁ ቁጥር እኔ አሉ። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ነገሮች አንድ ሰው ላይ ተሟልተው አይገኙም የጀነት ሊሆን እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ምድር ላይ አቡበክር ስዲቅን የሚደርስ የለም ብላ መስክረውላቸው የትኛውም የሰው ልጅ ለእኔ መልካም ውለታ አልዋለም ውለታውን መመልስለት እንጂ አቡበክር ስዲቅ ሲቀር የእሱን ውለታ የሚከፍለው አላህ ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ወለሰውፈ የርዳ። ባገኙት አጋጣሚ ኸይርን ሰርተዋል። በተለይ ገንዘብ ነክ ጉዳይ የነበራቸውን ገንዘብ በሙሉ ለረሱል ሰጥተዋል፣ ለአላህ ሰጥተዋል። የማንም ገንዘብ አልጠቀመኝም የአቡበክር ስዲቅ ገንዘብ የጠቀመኝን ያክል ያሉት ለዚህ። የሆነ ጊዜ ላይ የአቡበክር ስዲቅ አባት ቤት ሲመጡ ቤት ውስጥ የአቡበክር ስዲቅ ሴት ልጆች አሉ። አቡበክር ስዲቅ ገንዘባቸውን በሙሉ አስረው ነቢ ጋር ሄደዋል። ይህን ሰሙ አባትየው። ገንዘብ የሚቀመጥበት ቦታ አለ። ልክ አባትየው ሲመጡ የአቡበክር ስዲቅ የተስተማሩ የተማሩ የገባቸው ልጆች የገንዘብ ማስቀመጫው ቦታ ላይ ገንዘብ የሚያጠራቅሙበት ከረጢት አላቸው።
ድንጋይ ሞልቶ አስቀምጠውታል። የአቡበክር ስዲቅ አባት አይናቸው አያም ነበር። ልክ ወደዛ ሲሄዱ ሆን ብለው ለነቢ የሚያደርገውን ስለሚያውቁ ሆን ብለው ገንዘብ ማስቀመጫው ጋር ሄደው ሲነካኩ ድንጋዩ ሲጮህ እንደ ድሮ ገንዘብ በእጃቸው ሲነኩት ገንዘብ ሲመስላቸው አይ ይሄንማ ትቶላችሁ ከሄደ መልካም ነው ችግር የለውም ብለው፣ ነገር ግን ያን ቀን ምንም ያስቀሩት ነገር የለም። ያላቸውን ገንዘብ በሙሉ ነቢ ጋር ወስደዋል፣ ፊ ሰቢልላህ ወጪ እንዲሆን። ከዘመቻዎች መሃል አንዱ ዘመቻ ላይ ነቢ ቅስቀሳ ሲያደርጉ ዑመር ረዲየላሁ ዐንሁ አርዳህ ዛሬ አቡበክር ስዲቅን ቀድማለሁ አሉና ንብረታቸውን በሙሉ ለሁለት አካፍለው ይዘው መጡ። ነቢ በዛ ሲልባቸው ለቤተሰብህ ሲሉት ግማሹን አስቀርቻለሁ አሏቸው። ከዛ የኸይሩ መሪ ቀዳሚ አቡበክር ስዲቅ ያላቸውን ንብረት በሙሉ ሰብስበው ይዘው መጡ። ነቢ ሰለላሁ ዐለይሂ ወሰለም ለቤተሰብህ ስን ያስቀርተሃል ሲሏቸው አብቀይቱ ለሁም ላህ ወረሱለሁ ብለዋቸው። ምንም ያስቀረሁት የለም አላህና ረሱልን እንጂ። ዑመር ከዛሬ ጀምሮ እኔ ከአቡበክር ስዲቅ ጋር አልፎካከርም አልወዳደርም ብለው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ለሁሉም እኔ ውለታውን ከፍያለሁ፣ የአቡበክር ስዲቅ ውለታ ሲቀር አላሁ የጅዚህ ቢሃ የእሱን ጀዛ የሚሰጠው አላህ ነው አሉ። ወለሰውፈ የርዳ ወላሂ ወደፊት በሚሰጠው አላህ በሚሰጠው ይደሰታል ተብሏል። እነሱ በሄዱበት መንገድ ለመሄድ በመልካም ስራ ከእነሱ ጋር ልንመሳሰል ይገባናል። አላህ ተባረከ ወተዓላ ኸይርን ሁሉ ያግራለን፣ ከሸር ይጠብቀን። إنه على كل شيء قدير وبالإجابة جدير።